ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይዘን እንገባለን። አሁን ግን መልስልኝ።
እኔ እኮ እዚህ ጋር የኢየሱስን ስዕል ሳሉ የሚል አልኩ እንደ ዮባዬ ብያለሁ።
መልስልኝ ጥያቄን Prophet።
እኔ አላልኩ፣ እንደዛ እኮ አላልኩም።
ምን አልከኝ?
እኔ የኢየሱስን ስዕል ሳሉ የሚል እዚህ ክፍል ላይ ማቴዎስ 22 ላይ አለ እኮ አላልኩም።
እኮ ታዲያ የኢየሱስን ሳሉና ማስተማሪያ አድርጉት የሚለውን እኮ ነው የጠየቅኩ።
አይ እንኳን እኛ ኢየሱስ ራሱ ምስልን ተጠቅሞ አስተምሯል ወይንም ተናግሯል ነው ያልኩህ።
አልጠየቅኩም። እኔ እሱን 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 ኢየሱስ ነው ያደረገው። ይኸውልህ ምን አለ፣ ቆይ ቆይ አንዴ አንዴ Prophet ዳንኤል አንድ ነገር ልንገርህ።
ስለዚህ እኛም
እኔ አሁን የምጠይቅህን ጥያቄዎች የምጠይቅህ ፕሮቴስታንቶች እኛ ጋር ሲመጡ የሚያሳዩት ጸባይና የሚጠይቁት ጥያቄዎችን ነው። ልክ እንዳንተ መጽሐፍ ቅዱስ አረዳዳቸው እንደዚህ ስለሆነ ነው ይህንኑ ጥያቄ አንተ ጋር ያመጣሁት። ልክ ያንተ ዘመዶች አምጥተው የሚጠይቁትን ጥያቄ ወደ አንተ ስገለብጠው መልስ ምን ሆነ? ኢዮብ እኔ እኮ እወድሃለሁ ሆነ ማለት ነው መልስ። So እኔ የምጠይቅህ ከዛ አንጻር ነው፣ እሱን ተረዳ። ስለዚህ እዚህ ጋር ኢየሱስን ሳሉ ማስተማሪያ አድርጉ የሚል አልተጻፈም። ስለዚህ አንተ ኢየሱስን ስሎ ማስተማሪያ ማድረጉን ከየትኛው ጥቅስ አምጥተህ ነው መጽሐፍ ቅዱሳዊ ነው ያልከኝ አልኩ። መልስልኝ።
ማቴዎስ 22 ላይ ኢየሱስ ለማስተማሪያነት ምስል ተጠቅሟል። ስለዚህ እኛም ለማስተማሪያነት ምስል ብንጠቀም ኃጢአት አይደለም። ለማስተማሪያነት
መጽሐፍ ቅዱሳዊ ነው ላልከው እኮ ነው እኔ ማስረጃ የጠየቅኩህ። ኃጢአት ነው ኃጢአት አይደለም አይደለም።
እኮ ይሄው እኮ ሰጠው አነበብክ አይደለ? ምስል አሳይቶ ይሄ መልክ አይደለ ይህቺ መልክ ብሎ ካለ ምስል እያሳያች ነው አገላብጦ ማለት ነው።
ያ ጽሕፈትም መልክንም አሳይቷቸዋል።
በሁለት ያ
አዎ
ስለዚህ አስተማረበት።
እኔ አሁን እሱ ላይ አልጠየቅኩም።
ከዛ መልሶ
እኔ ኢየሱስ ላይ እኮ ነው የጠየቅኩ። አሁን ይኸውልህ ለምሳሌ ምን ይባላል መሰለ፣ በብሉይ ኪዳን እግዚአብሔር ኪሩቤልን ቅረጽ ብሎ ሙሴን አዞታል አይደል? አይደለም?
አዎ።
አዎ። ኢየሱስን ቅረጽ አላለውም። ኢየሱስንስ ለምን ትስላለህ? እዛ ጋር ኪሩቤል ነው በቃ የሚል መከራከሪያ የሚያመጡ ሰዎች አሉ። አይ ኢየሱስ አይሳልም ብለው ማለት ነው። እንደዛ ከሆነ ይህን መከራከሪያ እስኪ ወደ አንተ ላምጣውና እዛ ጋር ቄሳር ነው ሳንቲም ላይ የተሳለው፣ ጽሑፈቱም የቄሳር ነው፣ መልኩም የቄሳር ነው። ስለዚህ እዚህ ጋር ማን አለ ሲባል ቄሳር አሉ። ስለዚህ የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር አላቸው። ኢየሱስን ሳሉት የሚለው ሴት አለ። ጥያቄ ግልጽ ነው አሁን?
ይኸውልህ ወንድሜ ይኸውልህ በጣም ተረድቻለሁ። ሀሳቤ ስለገባ ሀሳቤን መግፋት ስለፈለክ ነው።
አይደለም።
ግን እሺ ዋናውን ምንድን ነው እያወራን ያለ ነው? በስዕላዊ መልኩ ማስተማር ችግር የለውም እያልኩ ነው እኔ። አንድ ሁለተኛ ሁለተኛ አስጨርሰኝ
እኔ ችግር አለ የለውም አይደለማ። ይኸውልህ አይደለም። እኔ መጽሐፍ ቅዱሳዊ ነው አልከኝ እኮ አይደለ? አይደል?
አስጨርሰኝ። አዎ መጽሐፍ ቅዱስ ነው ያልኩ።
ቆይ መጽሐፍ ቅዱሳዊ ነው አልከኝ አይደለ?
በመጽሐፍ ቅዱስ ላይ ምስልን ተጠቅመው ያስተማረው ኢየሱስ ራሱ አለ። ስለዚህ ስዕልን ተጠቅሞ ማስተማር ችግር የለውም እያልኩ ነው።
እስማማለሁ እኔ ይኸውልህ እስማማለሁ እኔ እሱ አንድ ነገር መጽሐፍ ቅዱሳዊ ነው ለመባል መጻፍ አለበት ብለው ያምናሉ አይደለ? አይደል? Prophet?
አዎ መጻፍ አለበት።
አዎ በቃ የኔ ነጥብ እሱ ነው። ፕሮቴስታንቶች አንድ ነገር መጽሐፍ ቅዱሳዊ ነው ለመባል ቃል በቃል የተጻፈ መሆን አለበት ብለው ስለሚያምኑ ይሄ ነገር መጽሐፍ ቅዱሳዊ ነው ወይ ስል አዎ አልከኝ። ስለዚህ ከመጽሐፍ ቅዱስ የተጻፈውን አሳየኝ እኮ ነው ያልኩ።
Okay አሁን ያልተጻፈ ነው ብሎ የሚሞግቱ ማምለክ ስትጀምር፣ መስገድ ሲጀምር፣ መጎዝጎዝ ሲጀምር፣ ማጠን ሲጀምር ነው።
እኔ እሱን አልጠየቅኩም አልጠየቅኩም። እኔ እሱን አልጠየቅኩም።
ለማስተማሪያነት ችግር የለውም።
ማስረጃ ስጠኛ። መጽሐፍ ቅዱሳዊ ነው ካልክ የተጻፈ አሳየኝ።
አሳየው እኮ ይኸው በስዕል ማስተማር ምንም ችግር የለውም።
አይልም። ኢየሱስን ሳሉት አይልም።
አይ ኢየሱስን
ምንም ችግር አለው የለውም አይደለም። ይኸውልህ እሱ የግል አስተያየት ይባላል። ምንም ችግር የለውም የግል አስተያየት ነው። መጽሐፍ ቅዱሳዊ ማስረጃ መስጠት ደግሞ እሱ ማስረጃ ይባላል።
አይ በቃ ወንድሜ በስዕል ማስተማር ምንም ችግር የለውም።
አይ በቃ እሺ፣ ችግር የለውም። ችግር የለውም።
ስትሰግድለት ነው ችግሩ።
እሺ፣ ችግር የለውም። ተመልከቱ አሁን ስዕላትን ለምሳሌ የኢየሱስን ስዕል ስለ By the way መስቀል ነው ይሄ የተመሳቀለ ነው የሚለው ከአጠቃላይ የመጽሐፍ ቅዱስ አውድ ነው የምታገኘው እና ከቤተ ክርስቲያን ታሪክ።
አይ እሱን እኔ አማርኛ እንደማልችል ተገንዝቤ ትቼዋለሁ።
ከዛ
አንተ አማርኛ አትችልም።
እሺ፣ እኔ የማልችለው
አንተ አትችልም።
እሺ፣ የትኛውን ቋንቋ ነው ያልቻልኩት? የትኛውን ቃላቶች?
መስቀል የተመሳቀለ እንጨት ነው ሲልህ እኮ ሳክ። ቅድም ቪዲዮ ላይ ሻይ እየጠጣ ሳከው ማለት ነው።
አይ አልሳኩም። ማስረጃ አንጣ ነው ያልኩት።
ተው እሱ ይለፈው።
ምን እየጠጣ?
የሆነ ቪዲዮ ላይ ሻይ እየጠጣህ ምናምን የተቀረጽከው ቪዲዮ ላይ እንደዛ ነው ያረክብኝ። አሁን ልታጣጥለው።
ማስረጃ እኮ ነው የጠየኩህ። ማስረጃ ስታጣ ነው የሳኩብህ።
እሺ በቃ ተው፣ ችግር የለም አልፌዋለሁ።
አንጣ እስኪ ማስረጃ። እኔ አማርኛ አልችልም አይደለ?
አንተ አትችልም።
አማርኛ ያልቻልኩት ቆይ ቆይ አንዴ፣ አማርኛ አትችልም ያልከኝ አንተ ያልከውን ነገር no ስለሳኩኝ ነው አማርኛ ያልቻልኩብህ።
አይደለም።
አንተ ደግሞ መጽሐፍ ቅዱስ ቆይ ቆይ አንዴ አንዴ ቆይ አንዴ አንዴ አዎ፣ በቃ ተረድቻለሁ እሱን።
አይደለም የተመሳቀለ እንጨት የሚል ማስረጃ አምጣ ስትለኝ አማርኛ አልችልም። በቃ።
አንተ ደግሞ አሁን የተመሳቀለ እንጨት ላይ ሰቀሉት የሚለውን ማስረጃ ካልሰጠኸኝ መጽሐፍ ቅዱስ አታውቅም ወይም አትችልም ማለት ነው የሚል ትርጉም እንይዛለን ማለት ነው። ስለዚህ እስቲ ማስረጃ ስጠኝ የተመሳቀለ እንጨት የሚለው።
አይ አማርኛ ስለማችል አሁንም ልንደማመጥ አንችልም። ወደ ቀጣይ ሀሳብ።
የተመሳቀለ እንጨት የሚለውን ማስረጃን ጥቀስልኝ።
አይ በቃ ይኸው አንተ ራሱ ሎጎ እኮ የተመሳቀለ እንጨት ነው።
የለህም።
ቀጥ አንድ እንጨት ብቻ አይደለም።
ሎጎን ጠቀስክ። ይመችህ።
Cross አድርጓል ሎጎ ራሱ።
ችግር የለውም። ጴንጤ እኛን ነው የሚጠቅሰው፣ እኛ መጽሐፍ ቅዱስ ነው የምንጠቅሰው። ምንም ችግር የለውም። አሁን ወደ ቀጣዩ ነው።
ይመችህ።
አዎ፣ ስለማታውቅ ነው መጽሐፍ ቅዱስ ዝም ብለህ በተለምዶ የሰማኸውን የእኛኑ አወራ ጥቀስ ስትባል ስላላነበብክ መጥቀስ ሳያቅትህ ከዛን አንዳንድ ቃላቶችን ወርወር ወርወር አድርግ። ችግር የለውም፣ እኔ እረዳሃለሁ። እሺ፣ ስለዚህ አሁን በደንብ አድርጋችሁ ስሙ። ምን ነገሮች ተነስተዋል? አንድን ነገር ለማሳየት ለማስተማር ስዕል ብንጠቀም ችግር የለውም፣ እንደውም መጽሐፍ ቅዱሳዊ ነው አለን። ጥቅስ ኖሮት አይደለም፣ ግን አጠቃላይ ተረድቶት ነው። ጥሩ መረዳት ነው፣ የሚመሰገን ነው። ግልጽ ነው ሀሳቤ፣ የሚመሰገን ነው። ጎበዝ፣ በርታ፣ በዚሁ ይቀጥል። ስለዚህ ስዕል የሳለ ሁሉ ጣዖት አምላኪ ነው፣ ስዕል መሳል ጣዖት አምላኪ ነው እያሉ መዝፈን እያሉ መጮህ በየአደባባዩ ስህተት ነው ማለት ነው። ይህን ነገር ላሳያችሁ አንዴ።
ኢዮባ ኢዮባ ስህተት ነው የማታወራው ነው።
ቆይ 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 ቆይ፣ mute አድርግ። በየተራ እናውራ እስኪ። አንድ ነገር ላሳያችሁ።
በቃ ያኔ ከእውነት ጋር
እሺ።
Sorry, brother. አይዞህ።
እሺ፣ አዲስ ማለዳ ጋር እየገባችሁ repost አድርጉለት። እሺ ቪዲዮዎቹን።
Sorry, brother. አይዞህ አይዞህ። ባጠራስ ምን አለበት? እንዴ በስዕል ላይ የማይጠራ debate ስዕል ላይ ጌታ የማይጠራ debate ይሄ ስዕል ላይ አይጠራም።
ስሙት እዚህ ጋር በደንብ።
ቅዱሳት ስዕላት የምታመልካቸው ጣዖታት ጣዖታት ናቸው። ስዕላት ጣዖታት እንጂ።
ምን አለ? ስዕላት ጣዖታት እንጂ አለ። ራሱ ምን ሲጠቀም አሳየናችሁ? ስዕል። Prophet ምን አለን? መጽሐፍ ቅዱሳዊ ናቸው ስዕላቶችን ስሎ ማስተማር መጽሐፍ ቅዱሳዊ ናቸው አለን። እናመሰግናለን። ስለዚህ ቀለሜ እንዲማር ጋብዙት ማለት ነው። ወደ ቀጣዩ ስንሄድ አምልኮ የሚሆነው ሲሰገድ ነው ብለኸኛል። ስግደት ሁሉ አምልኮ ነው?
ስግደት ሁሉ አምልኮ አይደለም።
ስግደትን አምልኮ የሚያደርገው ምንድን ነው?
ስግደትን አምልኮ የሚያደርገው አንድን አካል የሆነ ነገር ማድረግ እንደሚችል አውቀህ አስበህ ስትሰግድለት እና ስትለምነው።
ለምሳሌ?
ለምሳሌ ማርያም ድረሽልኝ እያልክ ከማርያም ስዕል ፊት ጎዝጉዘህ አጥነህ አብርተህ የምትሰግድና የምትነሳ ከሆነ እያመለካት ነው።
ማስረጃ ስጠኝ። እሺ፣ እንደዚህ ስታደርግ አምልኮ ይሆናል የሚለው
አይ መጽሐፍ መጽሐፍ ቅዱስ ላይ ከማርያም ጋር ተያይዞ እንዳልተጻፈ እናንተ ናችሁ የምታውቁት።
ቆይ አንዴ ዳኒ፣ ከመቀጠል በፊት ቆይ ቆይ አንዴ ዳኒ ዳኒ አንዴ፣ አሁን ይኸውልህ ስናወራ በደንብ አድርገህ ስማኝ። መጽሐፍ ቅዱሳዊ ማስረጃ ካልኩ የራስህን መረዳት እንዳታወራ እሺ። ለምንድን ነው እሱ?
የሆነ ነገር claim ስናደርግ የምንቆምበት መሰረት አለን አይደል? የሆነ ነገር ላይ ቆመን ነው ሌላውን ስህተት ነው ስህተት አይደለም ምናምን የምንለው ማለት ነው። ስለዚህ የጠየኩ ከቆምክበት ነገር ላይ ነው። ትርፍ ወሬ የምናወራ ከሆነ ውይይቱ ይበላሻል፣ አላስፈላጊ ቃላቶች እንወራወራለን። ስለዚህ ሰዎች እናስከፋለን ማለት ነው። ስለዚህ ልናደርግ የሚገባው ነገር ምንድን ነው? መጽሐፍ ቅዱስ ጠቅሶ በዚህ ማስረጃ መሰረት ነው ይሄን ያልኩት ብሎ ማሳየት ነው። ያ ማይሆን ከሆነ ግን ይሄ ሁልጊዜ ሌላ አላስፈላጊ ቃል እየተወራወሩ ምናምን መለየት እኔ አልፈልገውምም አስፈላጊም ነው ብዬ አላምንም፣ አያስፈልገኝምም ጭምር ማለት ነው። So አንድ ስግደት አምልኮ የሚያደርገው ነገር ምንድን ነው ስል እንዲህ ታደርጋለች ብሎ ጎዝጉዞ ዕጣን አጭሶ መስገድ አምልኮ ይሆናል አልክ። እነዚህ ነገሮች ሲደረጉ አምልኮ ይሆናል የሚለውን የመጽሐፍ ቅዱስ ጥቅስ ስጠኝ ካልኩ ጥቅስ ነው የጠየቅኩት። እሺ፣ የግል አስተያየት አይደለም። ተረድተኛል ብዬ አስባለሁ። ወደ ጥቅሱ እንሂድ። ቀጥል ዳኒ፣ ጥቅሷን።
ችግር የለም። ጥቅስ ከፈለግ በዘጸአት ምዕራፍ 20 ቁጥር 4 ላይ ያለውን ሀሳብ ማንሳት ትችላለህ። ሌላም
እሺ፣ አንዴ ቆይ፣ አንዴ አንዴ ላውጣው። ስግደትን መጎዝጎዝና ዕጣን ማጨስ አምልኮ ያደርገዋል የሚል የሚገርም መረዳት ልንይዝ ነው ዛሬ። እሺ፣ ዘጸአት 20 ከቁጥር ስንት ልጀምር?
ከቁጥር 4፣ አራትን ብታነብ በቂ ነው።
እሺ፣ እኔ ግን ውስጤ ከ3 ጀምር ነው የሚለኝ። ብጀምር ቅር አይለማ?
ኧረ ከአንድም ጀምሮ።
በቃ ከአንድ ጀመርኩት በአንድ አፍ። እሺ፣ እንዲህ ይላል ቁጥር 1 ላይ፣ ዘጸአት ምዕራፍ 20 ቁጥር 1፣ እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና። ልቀጥል ዳኒ፣ ልቀጥል ወይስ በቃ?
ኧረ በቃ በቃ በቂ ነው።
የት አለ ታዲያ ሲጎዘጎዝና ዕጣን ሲጨስ አምልኮ ይሆናል ስግደቱ የሚል?
Okay፣ የማናቸውንም ምሳሌ ለራስህ አታድርግ ይላል፣ አትስገድላቸው ይላል።
ጥያቄ ማናቸውን ምሳሌ ለራስህ አድርግ የሚል አልነበረም። እኔ የጠየቅኩ ስግደትን አምልኮ የሚያደርገው ነገር፣ ቆይ።
ከሰገድክ የማርያምን ከሰገድክ
አንዴ ዳኒ፣ አንዴ ዳኒ፣ አንዴ። ስግደትን አምልኮ የሚያደርገው ነገር ምንድን ነው ስልህ በስዕሉ ፊት ጎዝጉዘህ ዕጣን አጭሰህ የምትሰግድ ከሆነ አምልኮ ይሆናል ስላልክ እነዚህ ነገሮች ሲደረጉ አምልኮ ይሆናል የሚል ማስረጃ አምጣ እንጂ ያልኩ ይሄን እዚህ ጥቅስ ላይ ያለውን ነገር አልተቃወምኩም።
አምልኮ ካልሆነ ለምን ታደርጋለህ? ለምን ታደርጋለህ? አድርግ የተባልክበት ማስረጃ አለ አንተ?
ያንተን ጨርስ መጀመሪያ።
አይ፣ አድርግ የተባልክበት ማስረጃ አለ? አይ፣ ማስረጃ ለሌለው
ያንተን ጨርስ መጀመሪያ።
አድርግ ተብለህ ነው ጎዝጉዘህ ዕጣን አብረህ አጭሰህ የምትሰግደው? ማስረጃ
ያንተን ጨርስ መጀመሪያ።
ነው። አይ፣ ማስረጃ የለውም። ስለ ሳር ስለ ቄጠማ ጉዝጎዛ ማስረጃ የለውም።
ቆይ ዳኒ፣ Logic ይገባሃል?
ያለ ማስረጃ ነው የምታደርጉት።
Logic ኦች ነገሮች ትረዳቸዋለህ?
ይኸውልህ ዮባ፣ ምን አለ መሰለህ፣ ማስረጃ የሌለ ነገር ማስረጃ
አረ ምልህን ስማ መጀመሪያ፣ ትረዳለህ ወይ? ተው እንጂ እየተግባባን እንሂድ።
እረዳለሁ። ለምን
በቃ የምትረዳ ከሆነ የምትጠቀማቸው logic ኦች ቆም ብለህ አስበህ ተጠቀማቸው። አንድን ነገር claim አድርገህ እንዲህ ነው ብለህ ድምዳሜ ሰጥተህ ማስረጃ ስትጠየቅ አንተ ስለሌለህ ነው አይባልም። እሺ፣ አንተ ነህ የሐሳቡ ባለቤት። እንዲህ እንዲህ ከሆነ ስግደት አምልኮ ይሆናል ብለህ ማብራሪያ የሰጠኸው አንተ ነህ። አንተ እዚህ ውስጥ ያላችሁ እንድታውቁት የምፈልገው ይሄ ትልቅ ስንፍና ነው። በጣም ይቅርታ። ሰው ራሱ ላቀረበው ሐሳብ ማስረጃ ሲጠየቅ አንተም የለህም ማለት አጥፍቶ ጠፊነት ነው። እኔም እሞታለሁ አንተም ትሞታለህ አይነት ማለት ነው።
ማስረጃ የለውም ወንድሜ፣ ማስረጃ የለውም። ማስረጃችን እናንተ ናችሁ።
አዳምጥ አዳምጥ ዳኒ፣ ዳኒ አዳምጥ
ማስረጃችን እናንተ
አዳምጥ። ማስረጃችን እናንተ ናችሁ አልክ። ስለዚህ እምነቴ የተመሰረተው እኛ ላይ ነው ማለት ነው። ችግር የለውም።
እኛ ያየነው ኦርቶዶክስ ልጆች ስለሆነ
ስለዚህ የኔ ጥያቄ የኔ ጥያቄ ምንድን ነው ዳኒ፣ አማርኛ መርጠ እና ደግሞ ተደማምጠ የምታወራ ከሆነ ትቀጥላለህ። አለበለዛ የምትፈጥረው ነገር ስለሌለ ታች ሆነህ ትሰማለህ ማለት ነው።
ሰው በትህትናም ሲያወራ ጊዜም ሲሰጥ ማወቅ አለብህ። የምትወረውራቸውን ቃላቶች በየመሃሉ አውቄ ነው ዝም ያልኩ እንጂ እኔም ብናገር በቃ ተነጋግረን መለያየት ነው የሚሆነው። ውይይቱ የዚህን የሚያክል አይቀጥልም።
ያወራሁት ነገር የዋሸሁት ነገር አለ?
እና አዳምጥ፣ አዳምጥ፣ አዳምጥ።
ውሸት አውርቻለሁ?
ያልተጠየቅከውን ጥያቄ በየመሃሉ ታወራለህ። ከዛን የሆኑ ነገሮችን ትወረውራለህ። ከአንተ በላይ እንጂ ከአንተ በታች የመረዳት አቅም የለኝም። እውነቱን ስነግርህ ማለት ነው። ለምን ዓላማ ምን አይነት ቃላቶች እንደምትጠቀም ጠንቅቄ ነው የማውቀው።
እንኳን እኔ እበልጥሃለሁ።
ለምን ዓላማ ምን አይነት ቃላቶች እንደምትጠቀም ጠንቅቄ ነው የማውቀው።
መረዳት እኔ እበልጥሃለሁ።
ተደርበህ አታውራ እድል ሳልሰጥህ።
ቢያንስ ድንጋይ እሺ።
ስለዚህ ከአንተ ያነሰ አእምሮ ያለው ስለሌለ እባክህ ቃላቶችን ምረጥ፣ ያልተጠየቅከውን አታውራ። አሁን ጥያቄው ስግደት ዕጣን ሲጨስና ጉዝጓዝ ሲጎዘጎዝ ከዛ ሲሰገድ አምልኮ ይሆናል ያልክበትን ማስረጃ ስጠኝ። ማስረጃ።
ማስረጃችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት።
እሺ thank you፣ አመሰግናለሁ። ሰጥተኸኛል ማስረጃ። Mute አድርግልኝ። ተመልከቱ፣ ማስረጃቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች፣ መጽሐፍ ቅዱስ አይደለም ማለት ነው። እናመሰግናለን። ጴንጤ እኛን ሲቃወም መጽሐፍ ቅዱስን መሰረት አድርጎ ሳይሆን የራሱን ግንዛቤና እኛን መሰረት አድርጎ ነው። አያችሁ፣ መጽሐፍ ቅዱስን አስጣልን ማለት ነው። እሺ ጨረስ ነው። ይሄ አልቋል። በከባድ ነው ያለቀው። እሺ ቆይ ቆይ አንዴ ቆይ አንዴ ተረጋጋ፣ ስሜት አትሁን።
ጎዝጉዝ ያልተባልከውን ጎዝጉዝ ያሳይ።
እሺ
No፣ ያልታዘዘችውን አደረገች።
አንዴ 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 ተረጋጋ።
ህገወጥ ስታለች ስታስታለች ነው።
እሺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ማስረጃችን ብለሃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ ከሆነችና አንተ ስግደት በደንብ አድርገህ ስማ፣ ማውራውን ስማ፣ በኋላ ሌላ ነገር እንዳይሆንብህ ማለት ነው። ማስረጃችን ማነች አልክ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እሺ ማስረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነች አንተ ቅድም ያልከውን ያለችበትን ታሳየናለህ ማለት ነው። ምንድነው ቅድም ያልከው? ስግደት ዕጣን ሲጨስና ጉዝጓዝ ሲጎዘጎዝ አምልኮ ይሆናል ብለህ አይደለ? ለዚህ ማስረጃ ቤተክርስቲያን አይደለች? ስለዚህ ቤተክርስቲያን እንዲህ ያለችበትን አሳየኝ። ቀጥል ወንድም አለ።
በቪዲዮ ይዤ ልመጣለሁ ከፈለክ።
ምን ያለችበትን?
ሲደባበቁ ሲተሻሹ፣ ሲጎዘጉዙ
ምን ያለችበትን? አልጠየቅኩም። እኔ እሱን እኔ እሱን አልጠየቅኩም።
የተለያየ ነገር ሲያደርጉ በቪዲዮ አለ። አንተም አለ፣ አንተም እኮ አይጠፋህም እሱ።
አልጠየቅኩም። እሱን እኮ አልጠየቅኩም። ሲጎዘጉዙ አሳይ መቻልኩ። እንዴት ነው ሁሉም ተደፍኖ?
ስለዚህ የእሱን ማስረጃ ስጠኝ።
ቆይ ተረጋጋ፣
ይሄንን ታደርግ ዘንድ ያዘዘን የመጽሐፍ ቅዱስ
ተረጋጋ። መጽሐፍ ቅዱስንማ ጣልከው እኮ። ማስረጃ ከመጽሐፍ ቅዱስ ስትባል ዳኒ
ጠይቀኝ mute አታርገኝ።
ተረጋጋ። መጽሐፍ ቅዱሳዊ ማስረጃ
ጠይቀኝ mute አታርገኝ። እኔም ላውራ።
Mute አድርገው ወዳጄ። መጽሐፍ ቅዱሳዊ ማስረጃ ስጠይቅ መጽሐፍ ቅዱስ ላይ
ለሰሚዎች
እታች ለለለን ትጨርሳለህ። አዳምጥ ስትባል አዳምጥ። መጽሐፍ ቅዱሳዊ ማስረጃ ስጠይቅህ አይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ማስረጃዬ አልክ። አየህ፣ መጽሐፍ ቅዱስን ጣልከው እኮ። ስለዚህ እኛን የምትቃወሙት በመጽሐፍ ቅዱስ አለመሆኑን አሳየን ማለት ነው። አንድ ሁለተኛ የቀለሜን ችግር እዚሁ ካንተ ጋር አመሳከርንና እሱ እውቀትም ትምህርትም እንደሌለው አንተ አሳየን ማለት ነው። ምን አልከን? ስዕል ተስሎ ማስተማሪያ መደረግ ይችላል፣ ጥቅስ ባይኖርም ይቻላል አልክ። አይ ስዕል መሳል የለበትም እሱ ጣዖት አምልኮ ነው ያለው ቀለሜን ተቃረንከው ማለት ነው። አየህ point ኦቻችን እኛ ያገኘነውን point አንተ አሁን ማውራትን ያየኸው፣ ከወሬዎቹ ውስጥ ግን የያዝናቸው ብዙ ነገሮች አሉ። አንዱ የቀለሜ ነው፣ ሁለተኛው ይሄኛው ነው። ከዛን ግን ምን አይነት ሀሳብ ተነሳ? አይ ለስዕል የምትሰግድ ከሆነ ነው አምልኮ የሚሆነው አልክ። ከዛን እንዴት ነው አምልኮ የሚሆነው ብዬ ስጠይቅ ስዕሉ no ስግደት ሁሉ አምልኮ ነው ወይ ስል አይ አይደለም አልክ። ታዲያ እንዴት ነው አምልኮ የሚሆነው ስል ስትጎዘጉዝ ስታጥንና ስትሰግድ አምልኮ ይሆናል አልክ። ማስረጃ ስል ከመጽሐፍ ቅዱስ ጠይቀ አይ ከመጽሐፍ ቅዱስ አይደለም እናንተ ናችሁ ማስረጃዎቻችን አልክ። ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ማስረጃችን አልክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነች ማስረጃ እንዲህ ያለችበትን አሳየኝ ስል አሁን ደግሞ ትጎዘጉዛላችሁ አልክ። So ከዚህ በላይ ሀሳብም ያለህ ባይመስለኝ ማለት ነው። እናመሰግናለን ግን ወንድማችን። እሺ ሰላም በሉን መኩ ታለ ነው ታለ እና ስምሪ። ስምሪ በዚሁ አጋጣሚ በጣም ደስ የሚል እይታሽን ያስቀመጥሽው እኔ ሁሉም ሰው በዚሁ አጋጣሚ ልጠቀም ብዬ ነው በኋላ እንዳረሳው debate እና እዚህ በቃ ቲክቶክ ላይ ባለን እንቅስቃሴ ላይ እስካሁን ባየሁት ማለት ነው ሰው ሁሉ እንደ ስምሪ ቢሆን ብዬ ነው በጣም ማስበው ማለት ነው። በጣም ትምህርት ላይ ነው የምታተኩረው። የሚነሱ ነጥቦችን በደንብ ነው የምትሰማው። ከዛን እሷ ስትወያይ በደንብ ነው ሰው አስጨንቃ ነው የምትወያየው። ምክንያቱም ትምህርት ላይ በደንብ ነው የምታተኩረው። ሌሎች ቦታዎች ላይ አታገኟትም። አሉባልታ፣ ስድብ ምናምን እንደዚህ አይነት ቦታ አታገኟትም። ሀሳብም ስትሰጥ በብስለት ነው እና በሰሞኑ ውይይት ላይ ቆንጆ አድርጋ ሀሳቧን ገልጻለች። በቃ እንዲህ ነው መሆን ያለበት እና ቅድም ሳነበው በጣም ደስ ስላለኝ ነው ስምሪ፣ እግዚአብሔር ይባርክሽ። ደስ ስላለኝ ነው። እንዳይሞቅሽ።
ኧረ አሞከኝ።
ሰላም
ይሄ ንግግር እንዴት ይገባኛል ትላለህ። ያው አይ ሁላችሁም የምታስተምሩን እሱን ስለሆነ ያው እሱን ነው እኛም መከተል ያለብን ትምህርት ላይ እንድናተኩርና የተለየ ነገር አላደረግንም። በርቱ ወንድሞቻችን፣ አስተምሩ፣ እኛ ደግሞ የምታስተምሩትን እየመዘገብን እንይዛለን ለማለት ነው። ሰላም ብያለሁ። መኩን ከታችም ያላችሁትን አንተሽ ሁላችሁም ቀጥል እዩባ።
አሚን አሚን፣ እናመሰግናለን። እሺ መኩታ ዲያቆን አለ
ዮበ እንዴት ነህ? ድጋሚ ሰላም ብያቸዋለሁ እኮ እኔ።
አልከ እንዴ?
ካልገባ ቆየሁ። አንትሽን ወተት ጠጣ ብዬ
አልሰማሁም። አንትሽን ምን ብዬው?
ወተቱን እንዴት አረከው ምናምን ስለው አልሰማህም።
ኦ ዛሬ ነው እንዴ? እኔ እኮ ሌላ ቀን።
ያው ትናንትናም ጭምር ነው የሚያወራው እያልክ ነው።
አይ አላልኩም።
አላለም።
አላልኩም። እሺ ታለ
ወይ ዮባ እንዴት ዋልክ?
ሰላም ነው?
አለሁልህ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ከፕሮቴስታንት።
ፕሮቴስታንት። እሺ ርዕሳችንን ሰምተሃል አይደል?
ብዙ አልሰማሁም፣ ግን ቪዲዮ የለቀቅከውን ቪዲዮ አይቼ ነበር።
የትኛው ፕሮቴስታንት ኢዮባ? ግልጽ
ከሙሉ ወንጌል፣ ከሙሉ ወንጌል።
ሙሉ ወንጌል። መልካም።
ወንጌል። እሺ የለቀኩትን ቪዲዮ አይተኸዋል?
አይቼዋለሁ። አዎ፣ የኤርሚን።
አዎ። መጽሐፍ ቅዱሳዊ ነው እንደዛ ማድረግ?
እሱ ላይ ጥያቄ ነበረኝ።
የኤርሚ ላይ ነው።
አዎ፣ የሰጠኸው ቪዲዮ ምሳሌ ላይ ጥያቄ ነበረኝ እና እሱ እንዴት
እሺ ትጠይቀኛለህ፣ ችግር የለውም። ግን የእሱ መጽሐፍ ቅዱሳዊ ነው ብለህ ታስባለህ?
ስዕል ምሳሌ መስጠት ምንም ክፋት ያለው አይመስለኝም እና መጽሐፍ ቅዱሳዊ ነው።
መንፈስ ቅዱስ በእርግብ አምሳል ይመሰላል በስዕል ደረጃ ስለህ ማለት ነው።
በስዕል ሳይሆን ያው ኢየሱስ ክርስቶስ መጀመሪያ ሲጠመቅ በእርግብ አምሳያ ስላረፈበት ያንን ለመስጠት
ከዛን አንተ አዎ እሱ እናውቃለን፣ ማቴዎስ ወንጌል ምዕራፍ 3 ላይ አለ። ግን አንተ እርግብ ስለ መንፈስ ቅዱስን መመሰል ትችላለህ ማለት ነው?
ብትመስለው ችግር ያለው አይመስለኝም።
አይመስልህም? እሺ ከዛን ደግሞ የጌታ ኢየሱስ ክርስቶስ ስነ ስቅለት በብሉይ ኪዳን ታቦት ላይ የቆመ መስቀል ላይ ተደርጎ የተሳለ አለና ወደ ኢየሱስ ይመራችኋል ብሎ የሚጠቁመው ወደ ስዕሉ ነው።
አዎ።
ስዕሉ ኢየሱስ ነው።
ምሳሌው ነው።
ስዕሉ የኢየሱስ ምሳሌ ነው።
ያው እንደተሰቀለ ስለምናውቅ ያው ወደ እሱ ይመራቸዋል ሲል ኢየሱስን ሊያቀርቡ አይችልም በዛ ካላሳየን ወይ መጽሐፍ።
ስለዚህ ስዕል ኢየሱስን ያሳየለት ማለት ነው።
አዎ።
በጣም ጥሩ። በስዕል ኢየሱስን ማሳየት መጽሐፍ ቅዱሳዊ ነው?
ነገርኩ እኮ ዮባ፣ ችግር የለውም ብዬ አስባለሁ ነው። መጽሐፍ ቅዱሳዊ ይሁን አይሁን ቃል ተጠቅሶ እንደዚህ በስዕል ጥቀሱ የሚል ነገር አውጣልኝ ብትለኝ አሁን ላውጣልህ አልችልም። ግን
ከ sola scriptura ጋር አይጋጭም ይሄ አሁን ያነሳው ሀሳብ?
መጽሐፍ ቅዱስ ብቻ የሚል ከሚለው ጋር እሱን ሳይሆን የሰጠኸው አንተ ምሳሌውን የሰጠህበት መንገድ
የኔ ጋር እንመጣለን። የእሱን ጨርስልኝ፣ ችግር የለውም። እኔ ላይ ትጠይቀኛለህ።
እሺ።
አይጋጭብህም?
የሚጋጭ አይመስለኝም።
ለምን አይመስልህም? መጽሐፍ ቅዱስ ብቻ ማለት የተጻፈ ብቻ ማለት ነው። ያልተጻፈ ነገር ችግር የለውም እያልክ የተጻፈ ብቻ ማመን እንዴት አይጋጭም?
ይቅርታ እንዴ።
ችግር የለውም።
ሁሉም የሚተገበረው ነገር የተጻፈ ብቻ ነው ብለህ ነው የምታምነው?
አይ፣ በእኛ አይደለም።
እምነታችንን ለመቀበል ነው እኮ እኛ ሌላ ነገር መጽሐፍ ቅዱስ ብቻ የምንለው።
እሺ፣ አይ እኛ sola scriptura አማኞች ስላልሆነን እንደዚህ አይነት ጥያቄዎች ያው ለእኛ አይጠየቁም ታውቃለህ። አንተ ግን sola scriptura ወይም ደግሞ የተጻፈ ብቻ ብለህ ታምናለህ።
ገባኝ። ግን
ከዛን ግን በስዕል ኢየሱስ ቢገለጽም ችግር የለውም አልክ። የተጻፈ ነው ወይ? አይ አይደለም። ስለዚህ ያልተጻፈን መጠቀም የተጻፈን ብቻ ከሚያምን ሰው ጋር አይጋጭም ወይ ነው ሐሳቤ።
አይ፣ መጽሐፍ ቅዱሱን የተጻፈውን ብቻ ህይወት እንደዛ አንኖርም እኮ እዮባ። እውነት ለመናገር የተጻፈውን ብቻ መርጠን መኖር ሳይሆን ለእምነት መንገድ ከመጽሐፍ ቅዱስ ውጪ መሆን የለበትም የሚለውን ለማለት እንጂ ስዕል በስዕል ስላልተጻፈ ምሳሌ መስጠት እርጉም ነው ወይም ደግሞ ትክክል አይደለም ብዬ አላምንም። እኔ በግሌ እውነት ለመናገር ማለት አንድ ሰው ምሳሌ ለመስጠት ማንኛውንም ነገር መጠቀም ይችላል ብዬ
አለ ተቆርጠ ነው ጨርሰ
አለው። ስልክ እየገባብኝ ስለሆነ እየተቋረጠ
ነው እንዴ? እሺ ችግር የለውም። ለምንድን ነው ይህን ጥያቄ ያነሳውልህ? አንዳንድ ሰዎች በቃ ከተጻፈው አናልፍም፣ በቃ ሁሉ ነገር የተጻፈ መሆን አለበት ይሉና የሆነ ነገር ሲደረግ ሁሉ በቃ የተጻፈ ነው፣ ያልተጻፈ ከሆነ በጽሁፍ ደረጃ ከሌለ መጽሐፍ ቅዱሳዊ አይደለም የሚል ክርክር ያነሳሉ። So እንደዚህ አይነት ክርክር የሚነሳ ከሆነ so እዚህ ጋር ለተደረገው ነገር መጽሐፍ ቅዱሳዊ ማስረጃ ሊቀርብ ይገባል ማለት ነው። አይ ለሁሉ ነገር የተጻፈ መሆን የለበትም፣ ልታስተምርበት ልትጠቀመው ትችላለህ የምትለኝ ከሆነ ደግሞ ሁሉ ነገር የተጻፈ መሆን አለበት ብሎ የሚመጣውን ሰው እየተቃወምክ ነው ማለት ነው። ስለዚህ ምን አይነት ሀሳብ ነው ማነሳለህ? ሰዎች ወደ ሰው ቤት ይዘው የሚሄዱትን ሀሳብ መጀመሪያ ራሳቸው ቤት ላይ እንዴት ሆኖ ምላሽ እንደሚያገኝ መጠንቀቅ አለባቸው፣ ማወቅ አለባቸው። ወደ እነሱ ሲገለበጥ ጥያቄው ይመልሳሉ አይመልሱ የሚለውን ማሰብ አለባቸው የሚለውን እንዲገነዘቡት ነው ማለት ነው። እና ጥሩ ነው ሀሳብ። እሺ ጥያቄን ጠይቀኝና ምናልባት ወንድሞች ጋር
Okay እሺ። ስለዚህ ወይ ነው የምትለኝ አልነበረበትም ስዕሉን መጠቀም።
አይ እኔ አልነበረበትም ብዬ አላምንም።
ለምሳሌ
እኛማ እኮ ስዕላት እኮ ለማስተማሪያ እንጠቀማቸዋለን። ከእናንተ እምነት አንጻር ነው እሱ ትላንት ከትላንት ወዲያ ነው ትላንት ውይይት ሲያደርግ ከዚህ በፊትም ሲናገር ስዕላት ጣዖታት ናቸው ብሎ ሲናገር ቻለሁ። ስዕላት ጣዖታት ናቸው ሲል ነበረ።
አይ ሰምቼዋለሁ።
አዎ ከብዙ ጊዜ በፊት ግን ዩቲዩብ ላይ እሱ በስዕላት ይሄ ማለት ከ2 ዓመት ምናምን በፊት ይመስለኛል የዩቲዩቡ ማለት ነው እኔ ቪዲዮ የለቀኩት። So ከዛ በፊት ይጠቀመው ነበር። ስለዚህ እሱ በፊት በጣዖታት ነበር ወይ ሲያስተምር የነበረው የሚል ጥያቄ ስለሚያስነሳ ከዛ አንጻር ነው እንጂ ተቃውሜ አይደለም።
እሺ። እኔ ደግሞ ጥያቄ ዮባ ምንድን ነው በኦርቶዶክስ ቤተክርስቲያን ለስዕላት የአክብሮት ስግደት ይሰገዳል።
ለስዕል ባለቤት ለስዕሉ ባለቤት
ለስዕሉ ባለቤት ይሰገዳል። ግን ኤርሚያስ ስዕሉ ላይ የአክብሮት ስግደት አይሰግድም ብዬ አምናለሁ፣ በእርግጠኝነት እንደማያደርግ እና ያኛው ልዩነት አያመጣም ወይ ነው። እና ደግሞ አንተ ኤርሚያስ ምሳሌ የሰጠበትን መጽሐፍ ስዕል ለምሳሌ ብትቀድበት ይከስሃል ወይ ደግሞ ለመክሰስ ይሄዳል ወይ የሚል ጥያቄ፣ ሁለቱ ጥያቄዎች ነው ያሉኝ። እሱን ሌላ የለኝም። ማለት ስላመሳሰልከው ብዬ ነው።
እሺ፣ የመጀመሪያው ምን ነበረ? ሁለተኛውን አስታውሰዋለሁ። የመጀመሪያው
የመጀመሪያው የአክብሮት ስግደት አይሰግድለትም ለዛ ስልና አዎ ጣዖት ሊባል የሚችልበት ወደዛ ከሄደ ነው የሚል እምነት ስላለን ማለት ነው።
አይሰግድም። እሺ፣ በመጀመሪያ ደረጃ
ሁለተኛው ደግሞ ያን ስዕል ብትቀድበት፣ ያን ስዕል ብታንቋሽሽበት፣ የኤርሚያስን ስዕል አውጥተህ ብትሰድብበት፣ የሆነ ነገር ብታረግ አይደረግም። By the way በመጀመሪያ ማንም የማንንም እምነት እንደዛ ሊያደርግ አይገባም። ግን እንደው ብታደርግበት ያን ያህል ይሄዳል ወይ የሚለውን ጥያቄ።
እሺ፣ ከሁለተኛው ልነሳና
እሺ።
አንድን ነገር ላይ የምታደርገው እርምጃ ወይም የምትሰጠው ምላሽ ለነገሩ ያለህን ስሜት ያሳያል አይደለ? ለምሳሌ የእናቴን ፎቶ አንስተ እንደው ብትቀድብኝ ፊት ለፊቴ ትልቅ ጸብ ነው ማነሳው። በጣም ነው የሚከፋኝ፣ ይደብረኛል። ለምን? ለዛ ስዕል ወይም ለዛ ፎቶ፣ ለእናቴ ስዕል ፎቶ ማለት ነው፣ ያለኝ ቦታ፣ ለእናቴ ያለኝን ቦታ ማለት ነው። ምክንያቱም ስዕሉ ወይም የእሷ ፎቶ እናቴን ስለሚያሳየኝ፣ ስለዚህ ለእናቴ ካለኝ ቦታ አንጻር ነው አንተ የእናቴን ፎቶ ብትቀድ አንተ ላይ የምቆጣው ማለት ነው። ልክ እንዲሁ እኛ ስዕላቶች ያሳዩልናል፣ መግለጫዎች ናቸው። የምንጠቀምባቸው ጥቅሞች አሉ። ለምሳሌ ቅድም እንደተባባልነው ለማስተማር፣ ለአትኩሮት፣ ትምህርት ገላጭን ከመሆናቸው አንጻር እነዚህ ነገሮች ያሳዩልናል። ለኢየሱስ ትልቅ ቦታና ክብር ስላለን ማንም ሰው መጥቶ የጌታ ኢየሱስ ክርስቶስ ስዕል ነው ብዬ ማምነውን ቢቀድብኝ ለኢየሱስ ክርስቶስ ካለኝ ቦታ አንጻር ነው ሰውየው ላይ የምቆጣው ማለት ነው። ስለዚህ እሱ ካለው ቦታ አንጻርና ለነገርየው ካለው ትምህርት አንጻር ሊከስ ላይከስ ይችላል፣ አላቅም። ላይከስም ይችላል። ምክንያቱም እሱ ያለውን ቦታ እንዲህ ነው ባልልህም እኔ እሱ ይከሳል ብዬ አላምንም። በእርግጥ ሊከስም ግን ይችላል፣ አናቅም። ይሄን ግን ደግሞ መክሰስ አለመክሰስ የሚመጣው ካለህ ቦታ አንጻር ነው ብዬ አምናለሁ። አንድ በል። ሁለተኛ በሀገራችን ባህል አንድ አነጋገር አለ። ምን አለ? ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል አይደለ? የሰውየውን አጥር ሄደ ለመነቅነቅ መጀመሪያ የአጥሩን ባለቤት መናቅ አለብህ። ስዕሉን ለመቅደድ መጀመሪያ ኦርቶዶክስን መናቅ አለብህ። ካልናካት ክብር ካለ ለቤተ ክርስቲያኒቷ፣ ቤተ ክርስቲያኒቷ የምትጠቀምበትን ምን ልታደርግ አትችልም? ልተፋበት፣ ልትቀደው አትችልም። ስለዚህ በምታደርገው ነገር ለባለቤቱ ያለህን ነገር ታሳያለህ ማለት ነው። ከዚህ አንጻር መቆጣታችን፣ ሕግ ይዳኘው ወዘተ ማለታችን አንደኛ ሕግ አዋቂ፣ ለሀገር ተገዢ ስርዓታውያን መሆናችንን ያሳያል። ሁለተኛ ለእምነታችን ለምንጠቀምባቸው ለየትኛውም ነገር ያለንን ክብር ስርዓታውያን መሆናችን ያሳያል። ሶስተኛ አይነኬ መሆናችን ያሳያል። ይሄ የማንም ሰው ጸባይ ነው። የማንም ሰው ማለት ነው። ማንም የእሱ የሆነው እንዲነካበት አይፈልግም ካለ ክብር የተነሳ ማለት ነው። ስርዓት የሚገዛና ስርዓታውያን ስለሆነ ለምንጠቀምባቸው ለየትኞቹም ነገሮች ስርዓት ያለን ስለሆነ ስዕላት አሳሳልና አወጋገዱም በቤተ ክርስቲያናችን ስርዓት አለው። So ማንም ተነስቶ ሊተፋበት አይችልም። ስርዓታውያን ስለሆንን ስርዓት ሲጣስ ይከፋናል እና ክስ የሚለው ሀሳብ ከዚህ የሚመነጭ ነው ማለት ነው። ስርዓታዊ ያልሆነ፣ በቤቱ ስርዓት የሌለው ሰው ማንም ስርዓት ሲጥስበት ምንም ላይል ይችላል። ምክንያቱም ከጅምሩ እሱ በቤቱ ስርዓት የለውም። አግኝተኛል። ለምሳሌ ቤት ውስጥ ሲደባደብ ያደገ ሰው ውጭ ላይ ድብድብ ቢያይ ስርዓት መስሎት ሊያልፈው ይችላል። ምክንያቱም ቤት ውስጥ የለመደው ነገር ስለሆነ ማለት ነው። እኛ ጋር ደግሞ ያ የለም። ቤታችን በስርዓት ነው የሚደረገው። ውጪ ላይ ያንን ስርዓት ያልጠበቀ ነገር ስናይ ስርዓት አልበኝነት መስሎ ስለሚታየን so ከዛ አንጻር ነው ሀሳብ የምንሰጠው ማለት ነው። ወደ መጀመሪያው ጥያቄ ስመለስ ይሄ ሁለተኛው ነው። የመጀመሪያው ጥያቄ ምንድን ነው? እሱ ይህም ብዬ ወንድሞች እሰጣለሁ። እሺ፣ ብዙ አወራው። የመጀመሪያው ጥያቄ አይሰግድለትም የሚል ሀሳብ አንስተሃል። መስገድን በራሱ ስግደትን በራሱ ነጥሎ አምልኮ ያደረገ የትኛውም የመጽሐፍ ቅዱስ ክፍል የለም። ስግደት መግለጫ ነው። የሆነ የሚገልጸው ነገር አለ። ለምሳሌ ሰላምታን፣ አምልኮትን፣ አክብሮትን ሊገልጽ ይችላል። ስለዚህ ስትሰግድ ስትታይ ምን እያረክ ነው ተብሎ ልትጠይቅ ይገባል። ወይም እንዲያረኩ ነው ብለህ ልታስብም ልትገልጽም ይገባል ማለት ነው። ስግደቱን ብቻ አይተን እንዲህ ነው የሚል ድምዳሜ መስጠት አንችልም። ለምሳሌ መጽሐፈ ዜና ላይ አንደኛ ዜና ምዕራፍ 29 ቁጥር 20 ላይ ህዝቡ ሁሉ ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔርና ለንጉሱ ሰገዱ ይላል እንጂ ሲሰግዱ ለእግዚአብሔር የአምልኮ ለንጉሱ የአክብሮት አላለም። ለእግዚአብሔር ተደፍተው ለንጉሱ አቀርቅረው አላለም። እንዲህ አይነት መግለጫ አልሰጠም። ይህንን ይዘህ ግን አይ ንጉሱም አብሮ ተመለከ አትልም። በሁለት ነገሮች ይህን ስግደት ምንነት መረዳት ትችላለህ። አንደኛ ሰጋጆቹ የሚሰግዱለትን ያውቁታል አያውቁትም? ያውቁታል። ስለዚህ ንጉሳቸውን ያከብሩታል እንጂ አያመልኩትም። እግዚአብሔርን ደግሞ ያመልኩታል። ስለዚህ ከሰጋጆቹ ሐሳብ ከ intention ኣቸው አንጻር ስግደቱ ምንድን ነው የሚለውን ታውቃለህ። ሁለተኛ የሚሰገድለት አካል ማን ነው ከሚለው አንጻር ስግደቱ ምንድን ነው የሚለውን ታያለህ። ንጉሱ ሰው ነው፣ ስለዚህ አክብሮት ነው የሚገባው። የአክብሮት ነው የንጉሱ የሚሆነው። እግዚአብሔር አምላክ ነው፣ ለእርሱ ያምልኮ ነው። ስለዚህ የሚሰገድለት አካል ምን ተደረገ የሚለውንም መለያ ነው ማለት ነው። So ከዛ አንጻር ስግደትን በራሱ አምልኮ ብቻ ነው ብሎ የወሰደ ሰው ስዕልን እያመለኩ ነው ብሎ ስለሚያስብ ሊሰግድ አይችልም። አሁን እሱ ለዛ ስዕል ላይሰግድ ይችላል። በራሱ ግን የተነሳውን ነጥቦች ለያይቶ ማየት ያስፈልጋል። ስዕል ሁሉ አምልኮ ነው የሚለው ነጥብ ነው የመጀመሪያ የእሱን በስዕል ማስተማሩን ውድቅ የሚያደርግበት፣ ወይንም ደግሞ ስዕል ሁሉ ጣዖት ነው፣ ስዕል ሁሉ ጣዖት ነው የሚለውን ማስተማሩ ውድቅ ያደርግበታል። ወይንም ደግሞ ምንድነው መጀመሪያ የተናገረው ማስተማሩን ውድቅ ማስተማሩ ያዛኛውን ውድቅ ያደርግበታል። ሁለቱ ይለያያሉ ማለት ነው። So ከዛ አንጻር ያኛውን ነጥቤን ተረዳ። የትኛውን መሳሉ በራሱ አምልኮ ምንድነው ጣዖት ነው የሚለውን ውድቅ አረገበት ማለት ነው፣ ለማስተማሪያ መጠቀሙ። ወደ ስግደቱ ስትመጣ ደግሞ ሰገደለትም አልሰገደለትም ለስዕሉ ባለቤት ከምንሰጠው ከእኛ ጋር የሚገናኝ ነገር የለውም። ምክንያቱም እኛ ለስዕሉ ባለቤት ያለንን ነገር የምናሳይበት ነው። በስዕል ፊት ስሰግድ ብታየኝ ለማን ነው የምሰግደው? ለጌታዬ ለኢየሱስ ከሆነ እያመለኩት ነው እልሃለሁ። ለቅዱሳን ከሆነ እያከበርኳቸው ነው እልሃለሁ። ተረድተኸኛል? እኛ ጋር ያለው ስሜት ይሄ ነው። እሱ ጋር ምንድን ነው ካልክ ግን ስግደት ሁሉ አምልኮ አይደለ? ስለዚህ ለስዕል ከሰገደ አመለከ ብሎ ስለሚያስብ ላያደርገው ይችላል። አለማረጉ ግን ስዕል ጣዖት ነው ጣዖት አይደለም የሚለው ላይ ያነሳውን ሙግት ከማፍረስ ወደኋላ አይመልሰውም ማለት ነው። አርዝሜዋለሁ ግን ከተረዳኸው ለታ ታለን sorry mute ነህ እያወራ ከሆነ።
አይ ዘግቼው። እሺ።
ተረዳኸኝ?
ያው ብዙ እንትን አላልኩም። እሱ ስዕል ሁላ ጣዖት ነው ያለው። ስዕል
አዎ ስዕል ሁሉ ጣዖት ነው።
ስዕል ሁላ ጣዖት ሊሆን አይችልም በፍጹም።
ስዕል ሁሉ ጣዖት ካልሆነ በቃ እኛም የምንጠቀማቸው ስዕላቶች ጣዖታት ሊሆኑ አይችሉም ማለት ነው። ምክንያቱም እኛ ስዕላቶችን ፈጥረውናል እናመልካቸዋለን ብለን ስለማንጠቀማቸው።
አይ ስዕል ሁላ ጣዖት ሊሆንማ አይችልም። ግን ዘሌዋውያን 26 ላይ እኔ እግዚአብሔር አምላካችሁ ነኝና የእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸውን ድንጋይ አታኑሩ ነው የሚለው። ስዕሉ የሆነ ነገር ካላረክለት በፍጹም ጣዖት ሊሆን አይችልም በምንም ታምር እርምጃ ካልወሰድክለት ማለት
የሆነ ነገር ካላረክለት ማለት
Intention ማለት ለዛ ስዕል አሁን አንተ የዘረዘርካቸው ለስዕሉ ባለቤት ያው የአምልኮ ስግደት እንደሚባለው ክብር መስጠት ለስዕሉ አሁን እዚህ ጋር እንደሚለው ዘሌዋውያን ላይ ማለት ነው እንጂ ስዕሉ ስላለ ብቻ
ዘሌዋውያን ላይ የሚለው ለስዕሉ ባለቤት ነው ወይስ ለስዕሉ ለተቀረጸው ነው የሚለው?
አይ የተቀረጸው ምስል ነው።
ወይስ ለተቀረጸው ባለቤት?
የተቀረጸው ምስል ወይም ሐውልት አታቁሙ ነው የሚለው።
አዎ፣ ይኸውልህ ምን አለ መሰለህ፣ ብሉይ ኪዳን ላይ እስራኤላውያን ጥጃ እያስቀረጹ ከግብፅ ምድር ያወጣን እሱ ነው እያሉ ይሰግዱለት ነበር። ለምኑ? ለጥጃው እንጂ ጥጃው ለሚገልጸው አካል አይደለም። እና እነሱ ያመልኩ ነበረ እና በተለያየ ጊዜ እግዚአብሔር በመቅሰፍት አስተምሯቸዋል ምናምን። እነርሱም ደግሞ ብዙ ጊዜ ሲመለሱ ሙሴም ስለነሱ ሲለምን እነዚህ ነገሮች እናያለን። ወደኛ ስዕላት ስትመጣ እኛ ስዕላቶችን አናመልካቸውም፣ ፈጣሪ ናቸው አንልም፣ ግዑዝነታቸውን አንነጥቃቸውም ናቸው፣ ግን ማሳያ ናቸው። ቅድም እንደተባባልነው ማለት ነው። የሆነ ነገርን ያሳያሉ። ለምሳሌ ስነ ስቅለትን የሚያሳይ ስዕል ብስል ኢየሱስ በመስቀል ላይ ከዛሬ 2000 ምናምን ዓመት በፊት ያደረገውን ነገር ያሳይልኛል እያልኩ ነው። ስለዚህ በስዕሉ በኩል ማን ነው እያሳየው ያለሁት? እውነተኛውን ጌታ ኢየሱስን እንጂ እስራኤላውያን የሚያመልኩትን ጥጃውን እያሳየሁ አይደለም። የሆነ ጣዖትን አይደለም ማሳይ። አምልኮ የሚገባውን ኢየሱስን ነው የምሰብክህ። ስዕሉን አቁሜ አምልኮ የሚገባውን ኢየሱስ ነው ምነግርህ። የማርያም ስዕልን ብታመጣ የጌታን እናት ፍጹም ሰው የሆነችውን አምልኮ ማይገባትን ክብር ግን የሚገባትን ማርያምን ነው ምነግርህ በስዕሏ ፊት እንጂ ስዕሏን አቁሜ እሷ እኮ አምላክ ነች ልልህ አልችልም። ትምህርታችን አይደለም። ስለዚህ ከዛኛው ጋር በብሉይ ኪዳንም በሐዲስ ኪዳንም ለጣዖታት ከተነገሩ ጥቅሶች ጋር አገናኝቶ መናገር አይቻልም ማለት ነው።
Okay። ግን ስለ አድኖ የሚለው ስዕሎቹ ያድናሉ ነው።
ስለ አድኖ እሺ፣ የመጨረሻ ላድርገውና ስለ አድኖ ለምሳሌ የጌታ ስነ ስቅለት ስዕል ስዕለ አድኖ ይባላል። ማዳኑን የሚያሳይ ስዕል ስለሆነ የእመቤታችን የቅድስት ድንግል ማርያም ስዕል ልጇን አቅፋ ጌታ ኢየሱስን አቅፋ ያለው ስዕለ አድኖ ይባላል በቤተ ክርስቲያናችን። የአምላክን ሰው መሆን የሚያሳይ ስለሆነ ስጋዊን የሚያሳይ ስለሆነ ማለት ነው። የቃል ስጋ መሆኑን ያሳያል። እንግዲህ ከቅድስት ድንግል ማርያም ተወልዶ አይደለ አቅፋው የሚታየው ቀዳማዊ ቃል የሰውን ስጋ ለብሶ በሰው መካከል ተመላልሶ ድህነትን ሰርቷል። ድህነትን ሲሰራ መነሻው ምንድን ነው? መጸነስ ነው አይደል? ትጸንሻለሽ አለ። እዛ ጋ ነው ማዳኑን መንገድ የጀመረው። ስለዚህ ያንን ያሳያል። ከዛ አንጻር ማዳኑን የሚያሳይ ስለሆነ ስዕለ አድኖ ይባላል። በተአምራት እንደ ተአምራትንም የምናይ ከሆነ ደግሞ ተአምር በተለያየ መንገድ እግዚአብሔር ሊያሳይ ይችላል። በጥላ ሲፈውስ አይተናል። ስለዚህ የእግዚአብሔርን ማዳን ልንገድበው አንችልም ማለት ነው። በጥላ ሲፈውስ ስላየን ብቻ በጥላ ብቻ ነው ሌላ ነገር የለም እንዳትል፣ በጨርቅም ሲያድን ታያለህ። ስለዚህ የእግዚአብሔርን ማዳን አንገድበው፣ ግን ሁልጊዜም አዳኝ እግዚአብሔር ነው። በቤተክርስቲያናችን ትምህርት ማዳን የእግዚአብሔር ነው። መንገዱ ግን የተለያየ ሊሆን ይችላል። በተለያየ መንገድ ያድናል። So ከዛ አንጻር ስዕለ አድኖም ቢባል ቅዱሳንም ስዕላት ሲባል በዚህ እይታ የሚታይ ነው በአጭሩ።
Okay፣ እሺ።
እሺ፣ እናመሰግናለን። እሺ መኩ ዮሐዲ ሰላም በለን እና መኩ ተቀበል። ከዛን ስምሪ።
ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። እንዴት ዋላችሁ? ይሰማል?
ይሰማል ይሰማል። Akkam jirta obboleessoo? Baga nagaa dhufte.
Naguma galata Waaqayyoo ትላለህ።
Roobni roobaa jira?
የሆነ ዝናብ አለ።
Roobni jira?
አረ ስሜታዊ አትሁን ወንድማችን።
ዝናብ አለው እኮ ነው ያልኩት።
ስሜታዊነት
ትክክል እኮ ነው የመለስኩት።
Jira jira jira።
ይመችህ። እሺ መኩ አለ። እሺ ፖዞናል። ስምሪ ይመችሻል?
አለው አለው ዮባ ግን ዮሐዴ ስለመጣ እሱ ይቀጥል፣ ችግር የለውም፣ እማራለሁ።
እሺ ዮሐዴ።
አረ ዶክተር እኔ ውጭ ነኝ።
እሺ ዞር ዞር ውጭ ነው የተያዘው እሱ።
ውጭ ማለት ከሀገር ውጭ ነው።
ቀጥይ አንቺ።
እሺ። ጸጊ ሰላም፣ አንድ ቁጥር የጻፈችው እሷ ናት አይደል? እሷን ነው።
አዎ ቸኩላለች መሰለኝ፣ እሷን ተቀበያት።
ጸጊ ሰላም ነው።
እሺ ሰላም ብያለሁ ወገኖች፣ እንዴት ናችሁ? ድምጽ የሚሰማ?
አለን፣ እግዚአብሔር ይመስገን። ስዕላትን በአምልኮ ስፍራ መጠቀም ከመጽሐፍ ቅዱስ ጋር ይጋጫል?
ስዕላት በሚል የመጽሐፍ ቅዱስ ላይ አንብቤ አላቅም። ምናልባት ህፃናትን ስናስተምር የህፃናት አስተማሪዎች በስዕላት ልክ ትምህርት ቤት ኳስ ስለሽ ኳስ ብለሽ እንደምጽፍበት የተለያየ አትክልቶችን ሰዎች ምናምን በስዕላት ለማስተማር ከሆነ፣ ማንበብ ለማይችሉት ከሆነ ምናልባት እንጂ እንደ እኔም እንደ ቤተ ክርስቲያኔም መጽሐፍ ቅዱሳዊ አድርገን አናቅም።
ኬት ቤተ እምነት ነሽ ግን?
እኔ አማኑኤል ህብረት።
Okay, so አንድ ሰው ወይም አንድ church ውስጥ የጌታ ስነ ስቅለት ተስሎ ቢቀመጥ እሱ ከመጽሐፍ ቅዱስ ይጋጫል ብለሽ ነው የምታምኚው?
ቅድም እንደተናገርኩት ለማስተማር፣ ህፃናትን ለማስተማር ከሆነ ህፃናትን ታስተምሪበታለሽ። ልክ ትምህርት ቤት
ውስጥ ቢቀመጥ ነው ያልኩሽ። ለምሳሌ አሁን church ውስጥ ህጻናት ብቻ አይደሉም አይደል የሚገቡት? ቆይ አንድ ጊዜ፣ church ውስጥ አሁን ቢቀመጥ፣ okay፣ ፊት ለፊት መድረኩ ላይ ተስሎ የጌታ ስነ ስቅለት ቢቀመጥ ከመጽሐፍ ቅዱስ ጋር ይጋጫል?
Church ኣችን ውስጥ የለም። እንደ አጋጣሚ ይሄ የኢየሱስ ክርስቶስ ስዕል ነው ወይም ምስል ነው ተብሎም አይቀመጥም። ምክንያቱም ይጠይቁሻል። ኢየሱስ ክርስቶስ ተነስቷል ይሉሻል።
የለም። አይ እንደሌለ አውቃለሁ። እናንተ church፣ አንቺ ያለሽበት specific church የጌታ ስዕል የለም፣ ግን መስቀል አለ። Still መስቀል አለ። So እሱ መቀመጡ ከመጽሐፍ ቅዱስ ጋር ይጋጫል?
ምልክት ነው። አሁን መስቀልን እንደ ምልክት አሁን ማህተም ምናምን የምትጠቀሚበት አለ አይደለ? እንደ ምልክት ሰዎች ለይቶ ይሄ church ነው ብሎ እንዲመጡ ምልክትም ትጠቀሚያለሽ። እሱ ግን ለይተሽ መስገድ አክብሮት እንሰጠዋለን ምናምን የሚሉ አሁን ብዙ ትምህርቶች አሉ በኦርቶዶክስ።
ወደ ስግደት አልሄድንም፣ ወደ ስግደት አልሄድንም። መኖሩ ላይ ነው። Okay፣ church ውስጥ exist ቢያደርግ ወይም church ውስጥ ቢቀመጥ መስቀል፣ የመስቀል ስዕል ሊሆን ይችላል፣ ጌታ ተሰቅሎ ተስሎ ሊሆን ይችላል። ቢቀመጥ ከመጽሐፍ ቅዱስ ጋር ይጋጫል አይጋጭም የሚለው ባጭሩ መልሽልኝና እንቀጥል።
መስቀል ከፊት ለፊት ስቀሉ የሚል መጽሐፍ ቅዱስ ላይ የለም። ግን ሰዎች ለይቶት እንዲመጡ ተግባብተሽ አንዳንዴ ከመጽሐፍ ቅዱስ ጋር ይጋጫሉ አይጋጭም ሳይሆን አንዳንዴ መግባቢያ ምልክቶች አሉ። እነሱ ልትጠቀሚ ትችያለሽ።
ስለዚህ ይጋጫል ወይስ አይጋጭም?
መስቀል አሁን ቤተ ክርስቲያን ፊት ለፊት አለ ከመጽሐፍ ቅዱስ ሀሳብ ጋር ይጋጫል የሚል የለም።
ይጋጫል ማለት መጽሐፍ ቅዱስ ላይ directly ያንን ሀሳብ የሚቃረን ነገር አለ። ቆይ ላስረዳሽ ሀሳቡ ካልገባሽ። ይጋጫል ማለት መጽሐፍ ቅዱስ ላይ ያንን ልምምድ በቀጥታ የሚቃረን ጥቅስ አለ ማለት ነው። Okay፣ አይጋጭም ካልሽ ደግሞ ያንን የሚቃረን ጥቅስ የለም እና ደግሞ ወይም ደግሞ support የሚያደርገው ጥቅስ ሊኖር ይችላል እያልሽ ነው። Okay, so አንቺ አሁን መጽሐፍ ቤተክርስቲያናችሁ ውስጥ፣ church ውስጥ የመስቀል ስዕል ወይም የመስቀል ቅርጽ ወይም ደግሞ ክርስቶስ ተሰቅሎ ግድግዳው ላይ ቢቀመጥ ስህተት ነው ወይም ጣዖት ነው ብለሽ ታምኛለሽ ወይስ አታምኚም?
አሁን መጽሐፍ ቅዱስ ጥቅስ ውስጥ አለ። ቤተ ክርስቲያን አብያተ ክርስቲያናት በጥንት የነበሩ ኤፌሶን፣ ትያጥሮን፣ ጴርጋሞን እነኚህ የተዘረዘሩት ፊት ለፊት የመስቀል ምስል ነበረ የሚል አልተጻፈም። ግን አሁን በተግባቦት በምልክት እንደ ምልክት ቋንቋ አልኩሽ እኮ ቅድም መልሼልሻለሁ። እንደ ምልክት አሁን church ፊት ለፊት ማንበብ ለማይችል ሰው ይሄ church ነው ለመጠቀም ከሆነ እንደ ምልክት ማስቀመጥ ትችያለሽ እኮ አልኩሽ።
መልስ እኮ ነው። ስለዚህ እንደ ምልክት ቋንቋ መጠቀም ይቻላል አይደል?
በቃ ይሄ ሁሉም አብያተ ክርስቲያናት መጽሐፍ ቅዱስ ጀርባ
Church ውስጥ አሁን የተቀመጠው መድረክ ላይ፣ okay፣ ለምሳሌ church ውስጥ የተቀመጠው ለምልክት ነው አይደል? እናንተ ጋር እንደዛ ብለሽ ነው የምታስቢ ወይስ ለማስተማር?
Church ውስጥ፣ church ውስጥ ሳይሆን በር ላይ እንደገና ደግሞ መጽሐፍ ቅዱስ cover ላይ ባለፈውም ኤርሚም እንደተናገረው ይታተማል ለመለያ ማለት ነው። አሁን ለምሳሌ አሁን ባዮሎጂ መጽሐፍ ባዮሎጂን አትክልት ምናምን
ወይኔ ቆይ እህቴ ግን አጭር መልስ የለም ማለት ባጭሩ ቶሎ ቶሎ ሰዓት ለመቆጠብ፣ ቆይ አንዴ ጸጊ፣ ሰዓት ለመቆጠብ አጠር አጠር እያልሽ እኮ አሁን ጣዖት ነው አይደለም ማለት የምትችይ ቢሆን አሪፍ ነው።
እኔ እኮ አጭር መለስኩ። መልሽ።
Okay, so church ውስጥ ስዕሉ ተስሎ ቢቀመጥ፣ okay፣ ለትምህርትም ሊሆን ይችላል፣ ለምልክት ሊሆን ይችላል። ቢቀመጥ ጣዖት ነው፣ ከመጽሐፍ ቅዱስ ጋር ይጋጫል ወይስ አይጋጭም? እቺ ብቻ መልሽልኝ። ይጋጫል ወይም አይጋጭም ብሎ መመለስ እኮ በጣም simple ነገር ነው።
እንደ ምልክት አልኩሽ እኮ ማንበብ ለማይችል እንደ ምልክት መልሼልሻለሁ።
ዙሪያ ጥምጥም ከመሄድ
አሁን እኮ መልሼ ያንኑንም ቅድም የነገርኩሽን ያለው
Okay፣ church ውስጥ መስቀል የተቀመጠው ማንበብ ለማይችል ነው።
ውስጥ አይደለም፣ በር መግቢያ ላይ መጽሐፍ ቅዱስ cover ላይ አልኩሽ እኮ አለ። ይሄ አሁን እኛ የተለየ አክብሮት ስለማናደርግ
ውስጥም አለ። ለምሳሌ ውስጥ ላይ የመስቀል ቅርጽ አለ ብዙ ጊዜ መድረካችሁ ላይ።
እኛ ጋር አላየውም። ምናልባት pulpit ተዘጋጅቶ ከሆነ
So ያ ነገር ይጋጫል ወይስ አይጋጭም? የመጨረሻ እድል ልስጥሽ እህቴ።
አሀ ቅድም አራቴ ነው አምስቴ እየመለስኩ እኮ ነው። ለምልክት እናስቀምጣለን አልኩሽ እኮ፣ ግን የተለየ አክብሮት Okay፣ እሱ መልስ ሆኖ ካልታየሽ እሺ፣ ወደ ሌላ ወደ እናንተ ልምጣ።
አልመለስሽም። ስለዚህ አይጋጭም ብለን እንውሰደው። ከመጽሐፍ ቅዱስ ጋር አይጋጭም ብለን እንውሰደው። ይኸው ላስተካክልልሽ እኔ። አይ አይ፣ ቆይ ቆይ ላስተካክልልሽ። ስለዚህ አይጋጭም ብለን እንውሰደው አይደል? Church ውስጥ የአምልኮ ስፍራ ውስጥ ስዕል ወይም የመስቀል ቅርጽ ቢኖር ከመጽሐፍ ቅዱስ ጋር አይጋጭም ብዬ ልውሰድልሽ? አዎ ወይም አይደለም በይ።
መጽሐፍ ቅዱስ ወደ መጽሐፍ ቅዱስ ሀሳብ ካመጣሽ አልኩሽ እኮ አሁን የተዘረዘሩ አብያተ ክርስቲያናትም መጽሐፍ ቅዱስ ላይ ያሉትን ብታመጪ ይሄን ስለው አስቀምጠው ሰዎች በዚህ ምልክት ይመጡ ነበር በሚል አይደለም ያለው።
ይቅርታ
ወደ መጽሐፍ ቅዱስ አድርግልኝ፣ መጽሐፍ ቅዱሳዊ አድርግልኝ ብትይኝ አልተጻፈም መጽሐፍ ቅዱስ ላይ አልኩሽ ምልክቱ።
ጥያቄ ምን ነበረ? ምን ነበር የጠየቅኩሽ?
የመስቀል ምልክት አልሽ።
አልተጻፈም። እሺ So ይጋጫል አይጋጭም ስልሽ አልተጻፈም አልሽኝ።
መስቀል ምልክት ቤተክርስቲያን መለስኩልሽ እኮ የለም ግን አልኩሽ እኮ ነገር ግን አልኩኝና ማንበብ ነገር ግን አልኩሽና እኮ ማንበብ ለማይችል ወይ ደግሞ እንደ መለያ አልኩሽ።
ያልተጻፈ ነገር ሁሉ ይጋጫል ብለን መውሰድ እንችላለን።
አሁን መጽሐፍ ቅዱስ ጀርባ ላይም አለ የታተመ ታትሞ የተቀመጠበት ማለት ነው።
ምክንያቱን እኮ ዘርዝሪልኝ አላልኩም እህቴ ጸጊ። አላማው የተሳለበትን አላማ እኮ ዘርዝሪልኝ አላልኩሽም።
መጽሐፍ ቅዱሳዊ አይደለም። እሺ ያ እሺ ጣዖት
በአላማው ላይ ልንግባባ እንችላለን። በአላማው ላይ okay፣
እሺ አዎ መጽሐፍ ቅዱሳዊ አይደለም።
በዓላማው ላይ ልንግባባ እንችላለን።
እሺ
ለማስተማሪያ church ውስጥ ይቀመጣል፣ ልንግባባ እንችላለን። ነገር ግን እዛ ስለተሳለ ስለተቀመጠ ለማስተማርም ይሁን ለምልክት ስለተቀመጠ ጣዖት ነው ወይም ከመጽሐፍ ቅዱስ ጋር ይጋጫል ብለን መደምደም እንችላለን ወይ ነው ጥያቄ ባጭሩ። የመጨረሻ ነው። ከዛ ሌላ ሰው እንቀበል።
እንደ ጣዖት ከሰገድሽለት የተለየ አምልኮ፣ ክብር፣ ስግደት ከሰጠሽው አዎ ጣዖት ነው ማለት ነው።
ስግደት ላይ አልሄድኩም እህቴ።
አሁን እኔ በእኛ ወይ አምላክ፣ እሺ ምንድን ነው ዋናው?
እኔ የጠየቅኩሽ ስግደት ላይ ነበር ወይስ exist ማድረጉ ላይ ነው የጠየቅኩሽ? ስዕሉ መቀመጡ ነበር የጠየቅኩሽ።
ጣዖት አልሽ እኮ ጣዖት የሚል ቃል ስለተናገርሽ እኮ ነው የዘረዘርኩት።
ይብቃት መሰለኝ I think።
ጣዖት የሚል ቃል ስለነገርሽኝ ዘረዘርኩኝ።
ስዕሉ ቤተክርስቲያን ውስጥ መቀመጡ ለማስተማሪያ መቀመጡ ለምሳሌ ኔትወርክሽ ነው ወይስ overlap እያደረግን ነው? So ስዕሉ ቤተክርስቲያን ውስጥ መቀመጡ okay፣ እንደ ጣዖት ይታያል ወይም ደግሞ ከመጽሐፍ okay፣ ትዘገያለሽ ትንሽ።
አለሁ የአንቺ ድምፅ ይሰማኛል።
So ስዕሉ ቤተክርስቲያን ውስጥ መቀመጡ ወይም ደግሞ መሳሉ ከመጽሐፍ ቅዱስ ጋር ይጋጫል ወይ ወይም ደግሞ ጣዖት ነው ብለን መደምደም እንችላለን ወይ ስለተቀመጠ?
ጣዖት ሊሆን የሚችለው ከሰገድሽለት አልኩሽ እኮ ካመለክሽው፣ አዎ ጣዖት ነው።
ጣዖት ሊሆን የሚችለው መቼ ነው እኮ አይደለም።
ግን ዝም ብሎ ተቀመጠ ማለት ግን ጣዖት ነው የሚል ስም አሰጪው።
ስለዚህ ከመጽሐፍ ቅዱስ ጋር ይጋጫል ማለትስ እንችላለን ስለተሳለ?
ከሰገድሽለት፣ አዎ ካመለክሽው ከመጽሐፍ ቅዱስ ጋር የሚጋጭ ተግባር እየተደረገ ነው ማለት ነው።
ስግደት ላይ ለምንድን ነው የምትሄጂው? የእኔ ጥያቄ እኮ ስዕሉ መጀመሪያ ይኑር አይኑር የሚለው ላይ እንድንግባባ ነው። Okay, so ስዕሉ exist ማድረጉ
ጌታ እኔ ሌላ ሀሳብ ምን ልስጥሽ?
ነገረችሽ እኮ ሳምሪ፣ ለምንድን ነው የማታዳምጫት?
ስዕሉ exist ማድረጉ
እንዲ ግግም በለሽ።
ማን ነው ኢብሪው የጻፍከው ልጅ?
ባለ Hebrew ተረጋጋና ያንተ ተራ ይደርሳል። እሺ ወንድም።
ገና ያልዳንከው ቆይ።
አንድ ጥያቄ
እሷ ወደምትፈልገው ብቻ
አንድ ጥያቄ መመለስ እኮ በጣም ቀላል ነበር።
ኧረ time እየገደለች ነው።
ባጭሩ።
ጥያቄ ቀይሪና ጠይቂያት ወይ።
ኧረ ተረጋጉ።
እንዴ ምን ሆናችሁ ነው? ተረጋጉ እንጂ።
ምን ቸገረው አንተ
ቀስ ማለት እኮ ነው፣ ችግር የለው። በሰዓታችሁ Point ኣችሁን prove ማድረግ ትችላላችሁ።
ከቸኮልክ መውጣት ትችላለህ።
ችግር የለው። ቀስ በሉ።
ከቸኮሉ ይውጡ። ቀጥይ ስምሪ።
እሺ
መጽሐፍ ቅዱስ ጋር ይጋጫል ወይስ አይጋጭም? አጭር ጥያቄ የመጨረሻ። እየባ ይቅርታ በጣም time ወሰድኩ።
እሺ እናቴ፣ እኔ እኮ
ስዕሉ መሳሉ ይጋጫል ወይስ አይጋጭም?
ብዙ ስዕሎች ቤቶች ውስጥ ተገኙ ማለት ይሄ መጽሐፍ ቅዱስ ላይ የለም ምናምን ብለሽ፣ አሁን ምስሎች አሉ ብዙ አይነት ከመጽሐፍ ቅዱስ ወጣ ባለ ማለት ነው። ለቅርጽ አበባ አለ ቤት፣ ቆይ ቆይ፣ artificial አበባ ቤት ውስጥ አለ ማለት ከመጽሐፍ ቅዱስ ጋር ይጋጫል።
ወይ በቃ እህታችን ሌላ ሰው ተቀበሉ። ቀጥታ የማይመልስ ሰው ጋር ትንሽ መወያየት ያስቸግራልና በቃ በቃ ጽጌ።
ቆይ ጽጌ።
ጣዖት ነው። ምን ጥያቄያችሁ ምንድን ነው?
ጽጌ።
እሺ እኔ አሁን ምንድን ነው ጥያቄያችሁ?
በብሉይ ኪዳን በሰለሞን ቤተ መቅደስ ውስጥ የአበባ ዝንጣፊና የተለያዩ ስዕላቶች ነበሩ አይደለ?
እቃዎችም ነበሩ። አዎ፣ የወርቅ እቃዎች ነበሩ።
ስዕላቶች ነበሩ አልነበሩም?
ሰለሞን ቤት
ያልተጠየቅሽውን አታውሪ።
እስቲ አንብብልኝ።
ስለ ዕቃ አልጠየቅኩሽም። የጠየቅኩሽ ስለ ስዕላት ነው። እሺ፣ ነበሩ አልነበሩ?
ምን ተደረገላቸው? እኛ ታዲያ እናንተ ከአሁኑ ጋር ምን አገናኘው?
ነበረ አልነበረም?
ነበሩ አልነበሩ የሚል ሳይሆን እንደ እኔ በሐዋርያት ጠይቀኝ።
ነበረ ወይስ አልነበረም?
ሐዋርያት ምን አስተማሩ የሚል አይሻልም?
ብሉይ ኪዳን አትቀበይም?
ብሉይ ኪዳን የሐዋርያት ትምህርት አሁን ምን አስተማሩ?
ብሉይ ኪዳን አትቀበይም ወይ?
ሐዋርያት እሱ ለአይሁዶች የተሰጠ እግዚአብሔር እንዳዘዛቸው አደረጉት።
ትቀበያለሽ ወይስ አትቀበይም ነው። እኔ እንዴት ነው ያልተጠየቅሽውን ለምንድን ነው የምታወሪው? ትቀበያለሽ ወይስ አትቀበይም እንጂ ለማን ተሰጠ አልተጠየቅሽም።
እንዴ ለምንድን ነው የማልቀበለው? መጽሐፍ ቅዱስ እኮ ነው፣ የእግዚአብሔር ቃል ነው።
በቃ ከተቀበልሽ በቃ ከተቀበልሽ ቆይ ስሚኝ አንዴ።
በታዘዙት መሰረት ታዘው አደረጉ።
ከተቀበልሽ ነበር በቤተ መቅደሱ የተለያየ አይነት ስዕል መጽሐፍ ቅዱሳዊ ነው አይደለም? እሱ
ከአሁኑ ኦርቶዶክስ ቤተክርስቲያን ውስጥ ካለው ጋር ምን አገናኘው?
ከአሁኑ ጋር አልተጠየቅሽም። አንቺ ምን አይነት ሰው ነሽ?
አገናኝልኛ። አይ ሰው ነኝ እኔ፣ የተባረኩ የእግዚአብሔር ልጅ ነኝ።
በዘመኑ የነበረው ተይው እሱን እንኳን፣ በዘመኑ የነበረው ራሱ በብሉይ ኪዳን የነበረው መጽሐፍ ቅዱሳዊ ነው ወይስ አይደለም ነው። አሁን ስላለው አልጠየቅኩሽም። ነው አይደለም? ያ
እሺ አሁን ስለ ብሉይ ኪዳን ላይ ስለነበሩት ነው የምታስተምሩ?
በግድ እየተቆጣማ እንትን አታሳምናት።
ደግሞ እ ጽጌ።
እሺ እባካችሁን አሁን ከሚደረገው አሁን እየተደረገ ያለውን አይደል እንደ እየተወያየን ያለ ነው። የጥንት ለአይሁዶች የተሰጠው ጋር ለምንድን ነው የምንሄደው?
ችግር የለውም በቃ ተው፣ ችግር የለውም።
እግዚአብሔር ባዘዛቸው።
እሺ ቆይ ችግር የለውም።
እሺ ቆይ እግዚአብሔር
አንዴ አንዴ ቆይ አንዴ በቃ ጽጌ ችግር የለውም። አትመልሺው ጊዜ አትግቢ።
ሳምሪ ታውራት፣ እዮባ ሳምሪ ታውራት፣ አንተ ዝም በል በቃ።
አይ
ሳምሪ ታውራት።
አናስወጣም። By the way ምንም ምክንያት ነው የፈለግከው፣ አናስወጣም።
Hebrew አንተ አውራ በቃ።
ቀጥሎ አንተን ስለምናወራ እሺ ጽጌ አንድ የመጨረሻ እንትን ስዕላቶች ችግር የለውም አይደል? ሲሰገድላቸው ግን አምልኮ ነው የሚሆነው ብለሻል አይደለ? አይደል ጽጌ?
እስቲ ወደ ሐዋርያት ለምንድን ነው የማንመጣው?
ኧረ እባክሽ ስሚና መልሽ ለምትጠየቂው ሲሰገድላቸው አምልኮ ይሆናል ብለሻል አይደለ ወይ?
ከሰገድክ አዎ ዕጣን ከታጠነላቸው፣ ስማቸው በተደጋጋሚ እነሱ በሌሉበት ከተጠራ
አምልኮ ይሆናል።
እየተመለከ አይደል እንደ እኚህ ቤተሰቦች ኦርቶዶክስ ናቸው አውቃለሁ።
እሺ ማስረጃ እስቲ ተይ ተይ፣ ቤተሰቦቼ ማስረጃ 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 እስቲ ሲሸፈንም አምልኮ ይሆናል።
ከሚደረገው ምስሉ ራሱ በመጋረጃ የሚሸፈነው ማስረጃ ማለት በአይን የማየው ነው።
ችግር የለውም።
ምንድን ነው?
ማስረጃ እስቲ
ቪዲዮ ላምጣ? ቪዲዮ አምጪ ነው። ጥምቀት ላይ ተስሎ ትልቅ የኢየሱስ ክርስቶስ ነው።
አይ ቆይ አንዴ አንዴ ቆይ ጽጌ ጽጌ አንዴ ኤይ ስሚ፣ የተጠየቅሽው ሲሰገድላቸው ሲታጠን ሲሸፈን አምልኮ ይሆናል የሚል የመጽሐፍ ቅዱስ ማስረጃ አምጪ ነው ያልኩሽ። የአንቺ ቤተሰቦች አላወቁም ተሳስተዋልና የእኛ ትምህርት ተሳስቷል ማለት አይደለም። የአንቺ አይን የሚያየው ምንድን ነውና የእኛ ትምህርት ተሳስቷል ማለት አይደለም። አይኔ ቤተሰቦች አትበይኝ እሺ። እኔ ጠየቅኩሽ ከመጽሐፍ ቅዱስ ነው። አለሽ ማስረጃ እህት አለም?
ምን ቪዲዮ አዘጋጅቼ ነው ማመጣልህ። እየተደረገ ያለው ይሄ ነው።
ከመጽሐፍ ቅዱስ ከመጽሐፍ ቅዱስ።
መጽሐፍ ቅዱስ ላይ እኮ ስለሌለ ነው የእናንተ መጽሐፍ ቅዱሳዊ አድርጉልኝ ያልኳችሁ።
እሺ እሺ ቆይ አንዴ አንዴ ቆይ አንዴ፣ ከሌለ ለምን ትቃወሚያለሽ?
ከመጽሐፍ ቅዱስ መልሰህ እኔ እንዴት ነው ጥያቄያችሁ?
መጽሐፍ ቅዱስ ላይ
መጽሐፍ ቅዱስ ላይ ከሌለ ብዬ ታዲያ መጽሐፍ ቅዱስ ላይ ሐዋርያት ያስተማሩኝ፣ አዎ አምንበታለሁ።
ከሌለ ለምን ትቃወሚያለሽ?
እስቲ አሳምነኛ፣ መጽሐፍ ቅዱሳዊ አድርገህ ሐዋርያቶች ይሄን አስተምረዋል።
ከሌለ ለምን ትቃወሚያለሽ? ለምን አሳምንሻለሁ? ልትከራከሪ እኮ ነው የገባሽው። ከሌለ ለምን ትቃወሚያለሽ?
ለመከራከር አይደለም ለመጠየቅ ነው። መጽሐፍ ቅዱሳዊ አድርገህ መልስልኝ እኮ ነው ያልኩት።
እሺ እሺ
ከሌለ የለም ምንድን ነው?
እሺ በቃ ተረጋጊና ስሚ አሁን። እሺ mute አርጊና ቁጭ ብለሽ ትማሪያለሽ። እንመልሳለን። Mic እንዳከፍች እሺ።
እሺ ባለ Hebrew ጽሁፍ mic ን አብራውን እንመልሳለን። እሺ አንቺ ቁጭ ብለሽ አዳምጪ እንዳትወጪ።
Hello፣ ሰላም እንዴት ናችሁ?
እንዴት ነህ? ከየት ቤተ እምነት ነህ?
Hello፣ አይሰማም።
በደንብ ይሰማል ወዳጄ። ከየት ቤተ እምነት ነህ?
አሁን ይሰማል። እሺ፣ እሺ፣ አውራኝ።
ከየት ቤተ እምነት ነህ?
ከፕሮቴስታንት።
የትኛው denomination?
የኔ ሙሉ ወንጌል።
ሙሉ ወንጌል። እሺ የመጀመሪያ የገባንበትን ርዕስ ሰምተሃል?
አዎ፣ ስለ ምስል ጣዖት ነው አይደለም በሚል እያወራችሁ ነው። መሀል ላይ ነው የገባሁት። ጥያቄ ስላለኝ ገባሁ።
እሺ አንዴ መጀመሪያ ይሄው ርዕሱ ይሄው ነው፣ ግን መጀመሪያ ያነሳሁት ነጥብ ነበርና እሱን ላሳይህና ከዛን እሱ ላይ ቀጥላለህ ማለት ነው።
ታወሩት ነገር ማለት እኔ ጥያቄ ልጠይቃችሁ እኮ ነው የገባሁት።
ቆይ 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 አንዴ።
ጥያቄ ጠይቅ ብላችኋል እንዴ? አስገባው።
አንዴ ተረጋጋ ወዳጅ። እሺ
ልጨምርልህ ሌላ።
እሺ ይታያል?
አይታይም።
አይታይም?
ይታየኛል።
እሺ አዳምጥ።
እርሱ የእውነት መንፈስ በመጣ ሰዓት ወደ እውነት ሁሉ ይመራችኋል።
ወዴት ነው የጠቆመው?
ወደ ምስል።
እ?
ወደ ምስል።
የምን ምስል?
የእርግብ ምስል ነው። የመጽሐፍ ቅዱስ ምስልም አለ። ስለ ቃሉ አዎ።
እሺ የእርግብ ምስል። እሺ አሁን ወደ እርግቡ ነው። መንፈስ ቅዱስ ብሎ እርግቡ ነው የሚመስለው። ቃሉ ብሎ መጽሐፍ ቅዱስ ነው የሚመስለው። ቀጥሎ ያለውንም ስለማሳይ እርግቡ ማንን መሰለበት?
ያን መንፈስ ቅዱስ መሰለበት።
እሺ መንፈስ ቅዱስ በእርግብ አምሳል ተመስሎ ይሳላል፣ ተመስሎ ይሳላል።
አዎ፣ ለማስመሰል ለማስተማር ምንም እኮ figure አድርጎ ሰው ማስተማር ይቻላል። ኃጢአት አለ።
እሺ ስለዚህ መሳል ይቻላል ማለት ነው መንፈስ ቅዱስን።
አዎ ይቻላል። እሱ ችግር የለውም። Figure አድርጎ እኮ ለልጆችም ለማስተማር ጆሮ ለማይሰማም ለማስተማር ይቻላል። እሱ ችግር የለብንም። እኛ እኮ በዛ የልጆች መጽሐፍ ላይም ምስሎች አሉ።
እሺ
ችግር የለውም።
እሺ ቆይ አንዴ አንዴ እንጨርሳት። ጥሩ
የቅድሙ ልጨርሰው። እርሱ የእውነት መንፈስ ከአብ ተቀብዬ እልክላችኋለሁ ብሎ ያለ ጌታ ኢየሱስ እሱን ስልከው ወደ እናንተ ሲመጣ ወደ እውነት ሁሉ ይመራችኋል ይላል። እግዚአብሔር መንፈስ ቅዱስ የሚመራህ ወደ እውነት ብሎ የተባለው ወደ ቃሉ፣
አሁን ደግሞ ወደ መጽሐፍ ቅዱስ።
ቃሉ የሚመራህ ወደ ተሰቀለው ጌታ ነው።
አዎ የተሰቀለው ጌታ አለ እዚህ ጋር።
በምስል ላይ ነው እያሳየ ያለው። መስቀሉን አለን እኛ እኮ መስቀል ላይ ተሰቀለ ለማለት አሳያለሁ።
ማንን አሳየ ምስሉ? ምስሉ ማንን አሳየ? ምስሉ ማንን አሳየ?
አሁን እኮ ተስማምተናል። ኢዮብ አሁን ዝም ብለህ
ምስሉ ማንን አሳየ? ምስሉ ማንን አሳየ?
ተስማ ሁለቱ እኮ በቂ ነው እ?
አልበቃኝም። ምስሉ ማንን አሳየ?
ቀላለው አሁን ነገር አታንዛዛ። አሁን የራስህን ነገር እውነት አያደርግልህም እኮ ይሄ
አትቆጣኝ፣ አትቆጣኝ ወዳጄ። ምስሉ ማንን አሳየ?
ኢየሱስን አሳየ። ግን ኢየሱስ ነው ተብሎ ግን እሱ አይሰገድለትም።
እሺ በጣም ጥሩ። ቆይ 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 አንዴ፣ ችግር የለውም።
ወደ ገደለው ንግባ። ምን ታዛዛዋለህ እንዴ?
ተረጋጋ። ለምንድን ነው እሱ የምትቆጣው? ቁጣ ቁጣ ለምን ይልሃል?
እየተቆጣ ነው። በጣም እንትን አላችሁት። እኔ የህፃን ነገር እየሰራችሁ ነው። ሳምንቱን ሙሉ አይሰለቻችሁ?
ችግር የለውም። እኛ እንድናድግ የህፃን ካረግን ቆይ አንዴ ተደርባ አታውራ፣ ተደርባ አታውራ።
እኛ ቤቱን ዘግተህ ምስል ነው እያወራን ያለ ነው። Figurative ድንጋይ በሙሉ እኮ ጣዖት አይባልም ካልተሰገደለት።
ለምንድን ነው እሱ ማታዳምጠው? ለምንድን ነው ብቻ የምታወራው?
ምንም አይመስል። እኛ እኮ የሆነ የአእምሮ ጉድለት የለብንም እኮ።
እሱን ማናረጋገጠው? አሁን አዳምጥ። ስዕሉ ኢየሱስን ይገልጸዋል ወይ?
ተረጋግተህ መልስ፣ እንድንግባባ ከሆነ ማለት ነው። ጮሆ ለመውጣት ከሆነ ሰው መሆንም አይጠይቅም። አህያም ጮሆ ነው የሚወጣው።
ስዕሉ ኢየሱስ አይደለም። ኢየሱስን ግን በምስል ማሳየት ችግር የለውም አልኩ እኮ። መንፈስ ቅዱስንም አልኩ፣ ቃሉንም በመጽሐፍ ቅዱስ እንትን መጽሐፍ ቅዱስ ለማሳየት ተስማማን እኮ።
እሺ ቆይ እሺ
አሁን እኮ ምንም እንትን የለውም። አሁን ወስድ
አልጨረስኩም። እኔ አንተ እኮ ነህ ተስማማን ተስማማን የምትለው አንተ ነህ። እኔ አልጨረስኩም ሀሳቤ።
ሂደት የምታደርገው ነገር ማለት ነው። አሁን ትጮኻለህ እንጂ እንደዚህ እኮ ምንም እንትን
ቀጥሎ ቆይ እኔ አልጮኩም። ቀጥሎ የሚመጣውን ነገር ፈርተህ ከሆነ ፈርቻለሁ በለኝ።
አውራ እሺ፣ ይኸው ቀጥል፣ ችግር የለውም።
Thank you።
አውራ።
እሺ፣ አመሰግናለሁ እድሉን ስለሰጠኸኝ። ስለዚህ በስዕሉ ኢየሱስ ተገልጿል ማለት ነው አይደለ? ይሄን አሁን እንደዚህ አድርጉ ተብሎ የታዘዘበትን መጽሐፍ ቅዱስ ጥቅስ ስጠኝ። Thank you።
እንዴት?
ያው ኢየሱስን ስላችሁ አሳዩ፣ በእርግብም ስላችሁ መንፈስ ቅዱስን አሳዩ ተብሎ የተጻፈበት።
እኔ የወይን ፍሬ ነኝ ሲል ግንዱን ሆኖ እሱ
አልጠየቅኩም ስለ ግንድ።
በቃ እንደዛ ብሎ ሲናገር እንደዚህ figure እኮ አድርጎ በምሳሌ እኮ ይናገራል።
ይቅርታ፣ ስለ ግንድና ስለ ወይን አላወራንም።
ይሄ ምሳሌ ማስቀመጥ
ስለ ግንድም ስለ ወይንም አላወራንም። የጠየቅኩ አሁን ማስረጃ ነው ከመጽሐፍ ቅዱስ።
በቃ ልክ እንደዛ ውሰደው።
አልወስደውም። መጽሐፍ ቅዱሳዊ ጥቅስ ነው የምፈልገው።
ምሳሌ ነው። አይ እንዴ አሁን አንተ
ጥቅስ ሳትታዘዙ ነው። ቆይ ቆይ አንዴ ቆይ
አለ ሁለታችን የምንስማማው ማለት የማልስማማው ነገር ላይ ማለት ነው።
አንዴ ቆይ አንዴ አንዴ ወዳጅ አንዴ አስገባኝ ቦሌሶ ተረጋጋ። አንዴ የጠየቅኩት እኔ አሁን መጽሐፍ ቅዱስ ላይ እንዲህ አድርጉ ተብሎ የታዘዘበትን ነው። የለኝም የምትል ከሆነ ከ sola scriptura ጋር ይጋጫል ወይስ አይጋጭም? የተጻፈ ብቻ አማኝ እንደመሆነ ማለት ነው። ረጋ ብለህ ብትመልስልኝ ደግሞ ደስ ይለኛል። አትቆጣኝ።
ጽፏል። Figurative አድርጎ ይሄን አሁን እኮ አልቀበልም ነው እንጂ ያልከው በምሳሌ መጽሐፍ ቅዱስ ላይ ኢየሱስም ሲጠቀም አለ።
እስቲ ኢየሱስን ሳሉትና መንፈስ ቅዱስንም በእርግብ አምሳል ሳሉትና አስተምሩበት የተባለበትን ማስረጃ ስጠኝ። መረጃና ማስረጃ ይለያያል ታውቃለህ አይደል? መረጃ አልጠየቅኩም፣ ማስረጃን የጠየቅኩ። ማስረጃ ደግሞ ይጠቀሳል። ጎበዝ፣ እንደምትመልስልኝ ተስፋ በማድረግ ከወዲሁ አመስግኛለሁ። በል ወደ ማስረጃው።
መጽሐፍ ቅዱስ ላይ ማስተማር በዚህ በዚህ ነው ማስተምሩ ያለውም በስዕል ነው። በስዕል ካልተጻፈ ልክ አይደላችሁም እያልከኝ ነው።
ማስረጃ ነው የጠየቅኩት።
ኧረ በስመ አብ ግራ ገብቷችኋል። ግን ደስ የሚለው ነገር አወዛገብ ነው።
አይደለ?
ለምን ስዕል ትጠቀማላችሁ?
ይመች።
በጣም
ማስረጃ ስጠኝ። ማስረጃ
አንተ እድሜ ልክ ተስሎ የተቀመጠና መስቀልን ይሄ
ማስረጃ ስጠኝ እባክህ። ያጣ ለማኝ ተሳድቦ ይሄዳል ይባላል። ማስረጃ ስጠኝ። እህ ወዳጄ ትልቅ ዝምታ ሆነ የሚል ግጥም ላንብብል። ኧረ እባክህ ማስረጃ ስጠኝ። Mic ን ክፈትና ማስረጃ ነው የተጠየቀው። ይኸውላችሁ ይህን ጥያቄ ለምንድን ነው የምጠይቀው? ቅድም የገባውንም ልጅ ጠይቄው ነበር።
ለምንድን ነው mute አድርገኝ ማስረጃ
ቆይ አንዴ፣ አሁንም mute አድርጌሃለሁ። አንዴ ልንገራቸው። አንተ እያሰብክ ስለሆነ ወይ የምጠይቀውም ሰው ካለ እስክጠይቅ ጊዜ ልስጥ ብዬ ነው።
ማስረጃ የለም። በቃ እሺ፣ የተጻፈ ማስረጃ የለም።
የለም፣ mute አድርገው። Thank you ስለመለስክልኝ አመሰግናለሁ።
መጠቀም
እሺ፣ አመሰግናለሁ። አንዴ mute ታደርግልኛለህ። ሌሎቹን ላዋራ አስገዛን። አንዴ ጎበዝ። Thank you። ተመልከቱ፣ ማስረጃ የለውም የለኝም ብሏል። እንግዲህ አሁን እየሰደብከኝ ነው ምናምን እንዳትል እሺ። ምንም አላልኩም። አንተ የለኝም ስላልክ የለህም ነው ያልኩት። እሺ። እና ማስረጃ የላቸውም። መጽሐፍ ቅዱስ ላይ እኛን የሚቃወሙበት አንዳች ጥቅስ የላቸው። አራት ነጥብ። ስለዚህ እኛን የሚቃወሙት በምን አይደለም?
አሁን ስለሰራው ግን ማስረጃ አለኝ።
አረ mute አድርግ። አረ እባክህ በጉልበት አምላክ ተው።
ገባሁት ማለት ነው።
እኔ እኮ ጴንጤ እኮ አስቸጋሪ እኮ ነው። ከስርዓት ከወጣ መመለሻ የሚል ነው። Mute አድርግ።
አመልኮ ጣዖት እኮ ነው የምናወራው እንዴ?
አረ Mute አድርግ እባክህ።
ጣዖት አላመልክም የምትል ከሆነ ማስረጃ
አንተው claim አድርገህ እኔ ነኝ ማስረጃ የምሰጥ።
አዎ ስለምታመልከው እኔ እሰጥሃለሁ። ዘዳግም 24 ላይ 22 ላይ አንብብ።
አረ ቆይ አንዴ አንዴ ኦቦሌሶ አንተው እንዲህ ታመልካለህ ብለኸኝ ማታመልክ ከሆነ ማስረጃ አንተ አይባልም።
ስለው ምስል
ቆይ ቆይ አንዴ እሺ፣
ባዮሎጂ ላይ የምስለው
አንዴ ቆይ አንዴ አንዴ mute አድርገህ አንዴ እንቀጥላለን እኮ። እንዴ፣ ለመውጣት ፈልገህ ነው? ለመውጣት ፈልገህ ከሆነ እሺ፣ ካልሆነ ግን አንዴ mute አድርግ። እሺ፣ የጠየቅነው ጥያቄ ላይ ማስረጃ የለውም እንደሰማችሁት።
ስዕላትን አባቱ ሲጠቀም አሳየ ነው አጎቱም ይሁን እና ከየት አምጥቶ ነው እንደዚህ አድርገህ ስለ አስተምር ተብሎ ነው ወይ ማስረጃ አለው ሲል አይ የለም አለ። ስለዚህ ያልተጻፈ እንደማድረጋቸው የተጻፈ ብቻ ነው የምንከተለው ከሚለው ትምህርታቸው ጋር ምን ሆነ ማለት ነው? ተጋጨ ማለት ነው። እናመሰግናለን። እሺ ሲሰገድላቸው አምልኮ ነው ብለሃል አይደለ? ጽጌ ተሳስተሽ መሆን አለበት።
ማን ነው?
Mic የከፈትሽ mute አድርጊ። አንቺ ተማሪ ነሽ እኮ በኋላ ትማሪያለሽ። Mute አድርጊ።
ላቸው ተደፍቶ ነጠላ ለብሶ ሲቀመጥ ጣዖት ነው።
ቀጥል ወንድም። ምን አልከኝ? አንዴ ድገሙ፣ አንዴ ድገሙ።
ይስለታል፣ ትተሻሹታላችሁ፣ ትስሙታላችሁ። Even miracle አረገ፣ ሰው ገደለው ይላል፣ ወተት አፈለቀ ይባላል። ብዙ ነገር ማጥባት ሁላ ጀምሯል አሁን ምስል እና እሱ ጣዖት ነው፣ ጣዖት አምልኮ ነው።
እሺ ማስረጃ ስጠኝ። አሁን እንደዚህ ሲሆን ጣዖት አምልኮ ነው የሚለውን ማስረጃ ከመጽሐፍ ቅዱስ።
ምስል አትስራ ላይ እኮ ይላል ዘዳግም 22 ላይ።
ጥቅስ ጥቅስ ጥቀስ። እንዲህ አሁን የዘረዘርካቸው ሲደረጉ ጣዖት ይሆናሉ የሚለውን ወዳጅ።
ዘዳግም 22 ምስል አትስራ ይላል።
እኔ ምስል አትስራ አትስራ ይላል አልጠየቅኩም።
አምሳልም ሆነ የተለያዩ ቅርጻ ቅርጽ አድርጋ
እኔ የጠየቅኩ ይኸውልህ ወዳጅ ምስል ስራ አትስራ ይላል ሳይሆን ስትተሻሸው፣ ዕጣን ስታጨስ፣ ስትጎዘጉዝ፣ እንደዚህ ተአምር ያደርጋል ስትል ጣዖት አምልኮ ይሆናል አልከው። እንዲህ ሲደረግ አሁን የዘረዘርካቸው ሲደረጉ ጣዖት አምልኮ መሆኑን የነገረህን የመጽሐፍ ቅዱስ ክፍል ጥቀስ ነው ያልኩህ። እሺ ጥቀሰው።
ቅርጻ ቅርጽ አትስሩ ይላል።
እየጠበቅኩ ነው። ቅርጻ ቅርጽ አትስሩ ይላል ነው ማስረጃ። እሺ
አንተ ደግሞ ሰርተህ እያመለከው ነው።
አንዴ ቆይ ወዳጄ፣ ጴንጤዎች ምን እንደሆኑ አላውቅም። አሁን አንዱ PH የሚል account ኢዮብ ዘጋስጫ አለ። አሁን እኔ አይ ጴንጤ ስትነኩ ስድባችሁ መድኃኔዓለም። አሁን አንተን ምንም ልረዳ አልችልም፣ በ block ሸኝሃለሁኝ። ግን
አይ በ comment እኮ እየተሳደቡ ነው የእናንተው ሰዎች ከስር።
የእናንተ
Mute አድርግ እንዴ፣ mute አድርጉ፣ mute አድርግ።
ጴንጤን ተሳዳቢ አታርጋ።
እንደናንተ ባለጌ አለ እንዴ? በስድብ ደግሞ ይኸው እስኪ
እሺ አንተም ደገምከው እዚሁ በድምፅ ጥሩ ነው። እሺ እናመሰግናለን። ማስረጃ እሺ ማስረጃ ስጠኝ።
ስዶች ናችሁ። ግልጽ ነው እንዴ?
እሺ ጥቅሱን ጥቀሰው።
አፋችሁ ስላፋችሁ እንኳን አታውራ።
እሺ ማስረጃ ስጠን።
አታውራ።
አናስወጣም።
በስራ ምድኑ ግን ስራ የሌላችሁ ዝሙት ታዋቂያችሁ የሆነ በየጥምቀቱ
እሺ ማስረጃ ትሰጠናለህ? ማስረጃ ትሰጠናለህ?
አልጋ የሚያልቅ
ማስረጃ ስጠን። ኦሆ አልጋ ቤትም ሄደህ check አድርገሃል ማለት ነው። ተይዞብን
አልጋ የለም።
አንተ ሰውዬ ምን አለ ጨዋታችን ታመጣው።
አረ በጌታ ቤርጉ ሄዶ ለካ አትሆንም። ተይዞብህ ነው። አረ ወይኔ ተው በእናታችሁ። እኔ ማለት በሰላም እየተወያየን ጨዋታ አታምጡ። እዛ ስትልከሰከስ ቦታ ጠፍቶብህ አሁን እልህ ልትወጣ ነው። ተጠያቂ አታርገን ለአንተ መልከስከስ። አሁን ማስረጃን የጠየቅነው እና አጋጣሚዋን ተጠቀማት ተሳድቦ ለመውጣት ማለት እና ስድብህንም ችለናል። ስለ ስድብህ ስለ ንግግሮች እናመሰግናለን። የኤርሚያስ ተማሪ ሆነ ከዚህ የተሻለ አንጠብቅም። ግን ደግሞ ለአንተ እንትን እንደው እኛን ተጠያቂ አታርገን። እሺ የገባ ሰው አለ መሰለኝ። መኩታ አለ። እሺ ዮሐዴ ዝናብ ቆመ እንዴ? ዮሐድ
እኔ አንዴ ልናገር እድል ስጠኛ።
እሺ
እዮባ እንትን የሆነ Material
ቆይ አንቺ እኮ ተማሪ ነሽ፣ ጠየቅሽ አይደለ? ምላሽ ነው የሚሰጠው። ወይ
የሆነ material የሐዋርያቱ ጨርቅ ምር ስላደረገ እዛ የነበሩት ክርስቲያኖች እያመለኩ ነበር ወይ?
የሚገርመው እሱ አይደለ? ለዛ እኮ ነው ያነሳቸውን ነጥቦች እንዳለ እናያቸው ነበረ። ከተአምር ማድረግ ጋር በተያያዘ ብዙ ቁስ አካል ሆኖ ማለት ነው። ይሄ ምንድን ነው የሚታይ የሚዳሰስ ነፍስ የሌለው ነገር ሆኖ ታምር ያደረገ ወይም እግዚአብሔር በዛ በኩል ታምር ያደረገባቸው ነገሮች አሉ። ያንን ነጥሎ ማምለክ ነው የሚል ከሆነ የምናነሳቸው ነጥቦች ይኖራሉ። መጎዝጎዝ፣ ዕጣን ማጨስ አለ። እሱ አምልኮ ነው የሚል ከሆነ የምናነሳቸው ነጥቦች አሉ።
እየተነበበ እኮ እያነበባችሁ ጥቅሱ
Mute አድርጊ አንቺ ዝም ብለሽ ብዬ ማለት ነው። ይሄ እና እያንዳንዱ ነጥብ ለሚነሱ እንትኖች ምን ያስፈልጋቸዋል? መጀመሪያ ማስረጃ ያስፈልጋቸዋል። ለምሳሌ መጎዝጎዝ አምልኮ ነው። ስለዚህ በዓል የሚያከብር ጴንጤ ሁሉ በዓሉን እያመለከ ነው ማለት ነው። አዲስ ዓመትን ለምሳሌ የሚያከብር ጴንጤ አሁን ገናን እናከብራለን ይላሉ፣ ጎዝጉዘው ምናምን ትንሣኤ እናከብራለን ይላሉ አሉ። ዕጣን ሲጨስ እያመለኩ ነው ማለት ነው። አሁን ቡና በጠጣንበት ሁሉ ዕጣን ይጨሳል። ስኒውን ነው ጀበናውን ያመለክ ነው ማለት የ argument ኣቸው ራሱ የሚያነሱት ነጥብ ራሱ ምን ያህል እንደተልከሰከሰ ነው የምታዩት። እግዚአብሔርን የለም መጽሐፍ ቅዱስ ጠቅሶኛን መሞገታው ነው እኮ። አሁን የሆነው ምንድን ነው? አስተሳሰባቸውን ጠቅሰው የእነሱን የእውቀት ክፍተት እንደ መረጃ ጠቅሰው ነው ለመቃወም የሚሞክሩት ማለት ነው። እና እንዳያችሁት ነው ነገሮች ሁሉ በዚህ መልኩ እየተዝረከረኩ ነው የጴንጤ ትምህርት። ይቅርታ እንግዲህ እሺ፣ ቀጥሉ። ዮሐዴ ስምሪ ይመቻችሁ፣ ቀጥሉ።
ይሰማል እንዴ ዮባ?
ይሰማል? አዎ።
Okay። ቃለ ሕይወት ያሰማል። እ እ እ
አሚን አሚን። ቀጥል ቀጥል። እስቲ አሁን
የሚጮህ ድምፅ አለ፣ የሚረብሽ ድምፅ አለ።
አይ አንተ ስታወራ አይኖርም፣ ዝም ስትል ነው የሚኖረው። ስለዚህ ቶሎ ቶሎ ታወራለህ ማለት ነው። ጥሩ ነው እንደው ቀጥል።
እያወራው ዝም ብለህ እያወራው mute አደርጋለሁ። እሺ ከማን ጋር ነው?
ራሄል አለች። ራሄል
ሳሚኮ የሚለው account። እሺ ራሄል ቀጥል።
Okay እሺ። ራሄል እንዴት ነሽ?
ሰላም እንዴት ናችሁ? ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን። ቤተ እምነት ነሽ?
እኔ ወንጌል አማኝ ነኝ። ሙሉ ወንጌል አጥቢያ ነኝ።
እሺ ሙሉ ወንጌል። ስዕል ጣዖት ነው ብለሽ ታምኛለሽ?
የምትሰግድለት ከሆነ አዎ ጣዖት ነው።
ስለ መስገድ ምናምን እንመጣለን። ስዕል ጣዖት ነው ወይ ነው ጥያቄ።
ስዕል በራሱ ስዕል ነው እንጂ ጥበብ ነው።
እንጂ ስዕል ሁሉ ጣዖት አይደለም ማለት ነው አይደል?
ስዕሉን የምትወክልበት ነገር ግን ጣዖት ያደርገዋል። ስዕሉን የምትመስልበትና የምትወክልበት ነገር።
ለምሳሌ ክርስቶስን መሳል፣ ተሰቅሎ መሳል ጣዖት ነው ወይስ አይደለም?
ይሄ ይወክለዋል ብለህ ልክ ያ ነገር ትክክል ክርስቶስን እንደሚወክለው የምታስብ ከሆነ መጽሐፍ ቅዱስ እንደዛ አይነት ትምህርት የለውም። Just እንደ መማሪያ ከሆነ ግን ማንኛውም ስዕል አይዘልም።
ክርስቶስን ተሰቅሎ አይ የጠየቅሽውን ክርስቶስን ተሰቅሎ መሳል ጣዖት ነው ወይስ አይደለም ነው ጥያቄ።
Normal ስዕል ከሆነ ምንም ግን ቅዱስ ስታደርገው ግን
የክርስቶስ ቆይ ቆይ የክርስቶስን ስቅለት መሳል ጣዖት አይደለም ማለት ነው። ክርስቶስ ተሰቅሎ ያለበትን ምስል መሳል ጣዖት አይደለም። Mute አታርጊ። እኔ mute የማደርገው የሚረብሽ ድምፅ ስላለ ነው። Mute ሽን ዝም ብለሽ ክፈቺውና አንቺ አውሪ፣ የሚረብሽ ድምፅ ስለሌለ ማለት ነው።
ያ ክርስቶስ ተሰቅሎ መሳልህ እንደ ማንኛውም ስዕል ከሆነ normal ስዕል ነው። አይ ባለቤቱ ራሱ ክርስቶስ ነው ካልክ ግን ወክለኸዋል ወይም ክርስቶስን መስለኸዋል በዛ ነገር። ያ ጣዖት ነው፣ ልትመስለው አትችልም እግዚአብሔርን።
የክርስቶስን ስቅለት እያልኩሽ ማለት መስልኋል ማለት ክርስቶስ ተሰቅሎ መሳል እያልኩሽ ምን ማለት ነው? እንደ ማንኛውም ስዕል ማለት ክርስቶስ አይደለም ብለህ መሳል ነው።
እንደ ማንኛውም ስዕል ለምሳሌ ክርስቶስ እንደዚህ ነበር የተሰቀለው ብለን ስለዋለን።
እንደ ማንኛውም ስዕል ስትይ ቆይ ለምሳሌ ኢዮብ አንዴ አሁን ቆይ ትከፍትልኛለህ የሆነ እንትን ለምሳሌ ክርስቶስ ኢየሱስ የተሰቀለበትን ስዕል አለ አይደለ? ታውቂያለሽ የክርስቶስን ስቅለት ስዕሉ?
አዎ።
እሱ አሁን የማን ስዕል ነው? ለምሳሌ ይሄ ስዕል የማን ስዕል ነው?
ስዕሉ የሰዓሊው ነው ስዕሉ። ሀሳቡን ግን የወሰደው ከመጽሐፍ ቅዱስ እንደሆነ እረዳለሁ።
የሰዓሊው ነው እዚህ ጋር ተሰቅሎ ያለው ሰዓሊው ነው የተሰቀለው።
እኔ ሰዓሊው ተሰቀለ አላልኩም። ይሄ ራሱ ክርስቶስ የተሰቀለውም አይደለም፣ just ስዕል ነው። ሀሳቡ ግን የመጽሐፍ ቅዱስ ነው።
ማን ነው የተሰቀለው እዚህ ጋር?
ማን የተሰቀለው? የመጽሐፍ ቅዱስን ሀሳብ አምጥቶ ሰቀለው እንጂ ይሄ ክርስቶስ ተሰቅሎ ራሱ እኮ አይደለም።
እዚህ ጋር እኔ ክርስቶስ ራሱ ተሰቅሎ ነው አላልኩም። ስዕል እኮ ነው እህታችን።
በቃ ማን የተሰቀለው የሚል ጥያቄ ጠየቀኝ አይደለ?
ስለ ስዕል ቆይ ቆይ። ስለዚህ ይሄን ስዕል represent የሚያደርገው ምንድን ነው?
አዎ፣ ከመጽሐፍ ቅዱስ ሀሳቡን ወስዶ ስሏል። ስለዚህ ክርስቶስን ማስታወስ እችላለሁ። ነገር ግን ይሄ ክርስቶስ ግን
ክርስቶስ represent ያደርጋል።
ለማስተማር አዎ፣
እሺ
ራሱ ግን አይደለም።
እኔ ራሱ ነው እንጂ ስዕል ራሱ ነው ይባላል። እንዲህ ምን ሆነሽ ነው እህታችን? አንቺ እዚህ ፎቶዎች ላይ ያለሽው ስዕል አንቺ ነሽ?
ፎቶ እኔ ነኝ።
አንቺ ነሽ?
ይሄ እኔ ነኝ፣ ራሴ ነኝ።
ፎቶ ነሽ አንቺ ማለት ነው።
አይ አይደለም። እዚህ ጋር በማይንቀሳቀስ image ነው። እዚህ ጋር ደግሞ በአካል የምንቀሳቀስ ነኝ።
እኮ
ክርስቶስ ግን እዚህ ጋር ያለው ይሄ ፈረንጁ ሰውዬ አይደለም። ክርስቶስ ይሄ ራሱ
ኦ እዚህ ጋር ያለው ፈረንጅ ሰውዬ ነው። ቆይ ይሄ የቀለሜን አድርገው። ቆይ አንዴ ትልቁ ላይ ያ አንትሽ እኔን ቀንሰኝና ቀለሜ ጋር ያለው ፈረንጅ ሰውዬ ነው። አዎ ይሄ ማን ነው? ፈረንጅ ነው። እታችን
እውነት እኔ ፊቱ አይታየኝም። እኔ እዚህ ጋር ፊት ራሱ አይታየኝም፣ ግን just የክርስቶስን ምሳሌ ለማድረግ ነው የተጠቀመው።
የክርስቶስ ምሳሌ በዚህ ክርስቶስ መስበክ ይቻላል።
ለማስተማር ይኸውልህ ዮሐድ፣ መጽሐፍ ቅዱስ ስዕል አትሳሉ ወይም ሳሉ ሳይሆን እግዚአብሔርን ልትመስልበትና ስለ መስገድና ስለ ማምለክ ነው የተጻፈው። ስለዚህ አንተ ይሄ
ማንን መስል ቆይ ማንን ለመመሰል ነው ቀለም ይህን ይሳል ማለት ይህን ስዕል የተጠቀመው ማንን ለመመሰል ነው?
ይሄ ማንም አይደለም። ይኸውልህ ይሄ ማንም አይደለም። የመጽሐፍ ቅዱስ ሀሳብ ነው የምትማርበት።
አይደለም ይሄ ቀለሜ profile ላይ ያለው ማንም አይደለም።
ይሄ አሁን የምትሰግድለት እኮ ይሄ የምትሰግድለት ክርስቶስ ኢየሱስ አይደለም።
ስለ መስገድ አልተጠየቅሽም። ስለ መስገድ ማን ጠየቅሽ?
Point ኡ ያ ነዋ።
ቀለሜ ስላደ ቆይ አንዴ አይ ረጋ በይ አይዞሽ፣ ስሜታዊ ሳትሆኚ ወደ ስግደት አትሩጪ።
ይኸውልህ መጽሐፍ ቅዱስ የሚቃወመው ያንን ነው። እኔ ረጋ ብዬ ነው የማወራው ዮሐዴ።
ረጋ ካልሽ ቀለሜ ያደረገው ማንን ነው? ወይም ደግሞ ምንድን ነው refer
ቀለሜ አይደለም ስሙ፣ ቀለሜ አይደለም ስሙ ዮናስ።
ስለ ስሙ መሞገት አቁመሽ
በቃ ከዚህ በኋላ ስትጠራው ዮናስ ብለህ ማን ነው ኤርሚያስ።
ማን ስሜታዊ የሆንሽ ነው እታችን። ረጋ በይና ቀለሜ ትክክለኛ ስሙ ነው የቤተ ክህነት ስሜ ነው ብለዋል። እሱ አላፈረበትም፣ አንቺ አትፈሪበት። So ስለ ስሙ መሞገት ትተሽ ስለ profile ኡ እናውራ። አሁን profile ኡ ላይ ስለሆነ እያወራን ያለው።
አዎ ግን ከጠቀስከው ይኸውልህ ኤርሚያስ እያልክ ጠይቀኝ።
አሁን ኧረ ተይው፣ ቀለሜ ነው የምለው እሱ አይመለከትሽም።
ኤርሚያስ። ስለዚህ እኔ የእሱን ስዕል አልመልስም።
አንቺ ከፈለ ቆይ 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 አንዴ አሁን ረጋ በይ ረጋ በይ አሁን ረጋ በይ። አሁን ቀለሜ ነው ማንም ማን እንደሳለው ተይው። አንቺ ስለ ሰውየው profile ምናምን ተይው። እዚህ ጋር ያለው አንዴ ረጋ በይ።
በቃ እኔ መጽሐፍ ቅዱስን ነው የምመልስልህ።
ቆይ ስሚ ስሚ፣ አንዴ አሁን ስሚ። ቀለሜ ይሁን ኧረ ተረጋጊ። ምን እየሆንሽ ነው? ገና nervous ሆንሽ ቀለሜ ስለተባለ ምንድን ነው እሱ? ስለ ክርስቶስ እያወራን ቀለሜ ተባለ ብለሽማ እንደዚህ ስሜታዊ መሆን የለም። እሺ እዚህ ጋር እዚህ ጋር ያለው እዚህ ጋር ያለው ስዕል ምንድን ነው የሚወክለው?
አይ ስሜታዊ አልሆንኩም። Just በስነ ስርዓት ብታወራ ጥሩ ነው ነው ያልኩህ። ቀጥል።
ይህንን ስዕል
ምንድን ነው የሚወክለው? በቃ የመጽሐፍ ቅዱስን ሀሳብ ለማስተማር ነው እንጂ ማንንም አይወክልም። ይሄ አንድ ፈረንጅ የሆነ ሰውዬ ነው።
የመጽሐፍ ቅዱስ ሀሳብ የመጽሐፍ ቅዱስ ሀሳብ ነው ይሄ።
ክርስቶስ አይደለም። አራት ነጥብ። ክርስቶስ አይደለም።
እሺ ክርስቶስ አይደለም። ማን ነው ታዲያ?
አላውቀውም። ክርስቶስ አይደለም ይሄ።
ይሄ ክርስቶስ አይደለም፣ አይታወቅም አይደል?
ስዕሉን አይቼ ግን የመጽሐፍ ቅዱስ ሀሳብ እንዳለው እረዳለሁ እንጂ እዚህ ጋር የተሰቀለው ሰውዬ ራሱ ክርስቶስ ነው
ቆይ ቆይ ቆይ። የትኛው የመጽሐፍ ቅዱስ ሀሳብ? የትኛው የመጽሐፍ ቅዱስ ሀሳብ ነው እዚህ ጋር የተሳለው?
ይኸውልህ እንደ መጽሐፍ ቅዱስ ለምን አናወራም? አሁን የእናንተን እኮ በዚህ እንትን ማለት አትችልም።
ያለ መጽሐፍ ቅዱስ ነው ያደረገው። እሺ ያለ መጽሐፍ ቅዱስ ነው ያደረገው። ይሄን ሳይ የመጽሐፍ ቅዱስን ሀሳብ እረዳለሁ ብለሻል። የትኛው የመጽሐፍ ቅዱስ ሀሳብ ነው የምትረጂው ነው ጥያቄ።
እሺ አዳምጠኝ። ይሄ ብቻ ሳይሆን እኛ ቤተክርስቲያን ላይም ስዕሎች አሉ።
ስለሌላ አልጠየኩሽም። ይሄን ብቻ ሳይሆን ብለሽ ወደ ሌላ
አይ ካላዳመጥከኝ እኔ አንተ ያልከውን ብቻ እንትን አይደለም። እድል ስጠኝ።
እኔ የጠየኩሽን ልትመልሽ ነው የገባሽው እህታችን እንጂ የተጠየቅሽውን ምን ምን ተስሏል ብዬ አልጠየቅኩሽም።
እኮ እድል ስጠኛ። ረጋ ብለህ እያዳመጥክ።
ረጋ ብዬ በደንብ እየሰማሁሽ ነው። የምጠይቅሽን በደንብ ሰምተሽ መልሽ።
እኔ ስለ መጽሐፍ ቅዱስ ነው ልመልስ የመጣሁት።
ይሄንን ሳይ
አንተ የምታመጣቸውን ስዕሎች የቀለሜ ስላልከኝ አላቅም።
ስለዚህ ከመጽሐፍ ቅዱስ ይሄንን ሀሳብ የትኛው የመጽሐፍ ቅዱስ
እኔ የቀለሜ ስዕል የሚባል
ተይው፣ ቀለሜውን ተይው። ለምንድነው ቀለሜ ላይ stuck አድርገሽ
በቃ መጽሐፍ ቅዱስ ጠይቀኝ፣ የምጠይቅ ከሆነ።
ይህንን ሳይ የመጽሐፍ ቅዱስ ሀሳቡን ያስታውሰኛል ወይም እረዳበታለሁ ብለሻል። የትኛው የመጽሐፍ ቅዱስ ሀሳብ?
መጽሐፍ ቅዱስ ጥያቄ ያላችሁ፣ የመጽሐፍ ቅዱስ ጥያቄ ያላችሁ
ኦ ይሄ መጽሐፍ ቅዱሳዊ አይደለም። እዚህ ጋር ያለው ስዕል
ጠቅሰህ ጠይቀኝ። የመጽሐፍ ቅዱስ ጠቅሰህ ጠይቀኝ።
መጽሐፍ ቅዱሳዊ አይደለም። ቆይ መጽሐፍ ቅዱሳዊ አይደለም ወይ?
መጽሐፍ ጠቅሰህ ጠይቀኝ። ካልሆነ በቃ image እያመጣህ ይሄ ምንድነው ይሄ ምንድነው አይመጥነኝም።
እየጠየኩሽ እኮ ነው። መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ አይደለም ወይ እዚህ ጋር ያለው ስዕል?
ጠቅሰህ ጠይቀኝ። መጽሐፍ ቅዱስ ጠቅሰህ ጠይቀኝ።
መጽሐፍ ቅዱሳዊ አይደለም ወይ? እህታችን ምንድን ነው እየጠየኩሽ ነው።
እኮ መጽሐፍ ቅዱስ ጠቅሰህ ጠይቀኝ። ምን መሰለህ? ስለዚህ ነገርኩህ እኮ ዮሐድ፣ ነገርኩህ።
ምንድን ነው ጠቅሰሽ የምትይኝ? ምንድን ነው የምጠቅስልሽ?
እዛው መላልሶ ሆንክብኝ እንጂ የመጽሐፍ
ይሄንን ቆይ አንዴ ስም አንዴ እህታችን ይቅርታ mute አደረኩ። 30 ጊዜ እንደ ደንቆሮ እየመላለሽ አትጠይቂ። ከመጽሐፍ ቅዱስ ሀሳብ አንዴ ቅድም በመከራ ክፈቺ mute አታርጊ እያለች ነበር። አሁን ደግሞ ስሜታዊ የሆነች ዝም ብለሽ እየከፈትሽ ነው። ተረጋጊና ቅድም ይሄንን አንዴ አንዴ ረጋ በይ።
አይ ደጋግመህ አንድ ነገር ነው እየጠየከኝ ያለው።
ቅድም ምን እያልሽ ነበረ?
ረጋ ባለው ይሄ ጥያቄም አይደለም።
የመጽሐፍ ቅዱስ ሀሳብ ኧረ በለው ምን ነው እህታችን ተረጋጊ እንጂ አንድ አይዞሽ። ቅድም ይሄንን ስዕል ሳይ የመጽሐፍ ቅዱስ ሀሳብ አስታውሳለሁ ወይም ደግሞ የመጽሐፍ ቅዱሱ ሀሳብ ነው የሳለው ብለሻል። የትኛው የመጽሐፍ ቅዱስ ሀሳብ ነው የተሳለው ስትባይ መጽሐፍ ቅዱስ ደግሞ ጠቅሰህ ጠይቀኝ አልሽ። ስለዚህ ይሄንን ቅድም የመጽሐፍ ቅዱስ ሀሳብ ነው የተሳለው ያልሽው ተጸጽተሽ ነው ወይስ ረስተሽ ነው? ምክንያቱም ከመጽሐፍ ቅዱስ ሀሳብ ወስዶ ነው የሳለው ስላልሽ ሰዓሊው ማለት ነው። የትኛው የመጽሐፍ ቅዱስ ሀሳብ ወስዶ ነው ይሄን ስዕል የሳለው? ምታቂ ከሆነ፣ ካላወቅሽ አይ መጽሐፍ ቅዱሳዊ አይደለም ሲጀመር ይሄን ስዕል ካለች we can proceed to the next ማለት ነው። ወደ ሌላ ጥያቄ እናልፋለን። ይህ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
እሺ አዳምጥ ከጠየክ። እዚህ ስዕል ላይ ያለውን
እየሰማንሽ ነው። ተቋርጠሻል ግን።
ተቋርጫለሁ። ይሰማል?
አሁን ይሰማል። አሁን ቀጥይ።
እዚህ ስዕል ላይ የታቦት እና የስቅለት ምስል አዲስ ኪዳንና ብሉይ ኪዳንን ሀሳብ ለማንጸባረቅ የሆነ ምስል እንደሆነ ይታየኛል። ይሄ ማለት ግን በቤቴ ሰቅዬ ክርስቶስ ቤቴ ያለ ብዬ የማስቀምጠው ስዕል አይደለም። Just ለመማር ግን ይጠቅማል።
እኔ አልጠየኩሽም። እባክሽ እባክሽ ያልጠየኩሽ ቤትሽ ስቀዩ ውሰጂና ቤትሽ ስቀዩ አላልኩሽም።
መልሼ
ትሰቂዋለሽ ወይ አላልኩሽም።
እኔ
ትሰግጂለታለሽ ወይ? ቆይ አንዴ ራይ ለምን እንደምትሮጪ አላውቅም።
እሺ።
የተጠየቅሽውን መጀመሪያ መልሽ። ይህ ሀሳብ ከመጽሐፍ ቅዱስ ወስዶ ነው የሳለው አልሽ። Okay፣ ከየትኛው የመጽሐፍ ቅዱስ ሀሳብ ነው ወስዶ የሳለው? የትኛው የመጽሐፍ ቅዱስ ክፍል ጥቀሽ።
መለስኩልህ እኮ ይዋድ እንዴ፣ ብሉይ ኪዳንና አዲስ ኪዳን ብዬ ነገርኩ። የብሉይ ኪዳን የቃል ኪዳን ታቦት እና አዲስ ኪዳን ብዬ አልኩ።
የቱ ጥቅስ ነው? ብሉይ ኪዳንና አዲስ ኪዳን ጥቅስ አይደለም እህታችን።
ያንን በቃ ለመግለጽ ነው። ያንን ለመግለጽ ነው። አንተ የምትፈልገውን ሳይሆን ስዕሉ ምንድን ነው የሚወክለው ነው ያልከኝ አይደል?
ማለት መጽሐፍ ቅዱስ ጥቀሺ ጥቀሺ እንጂ ጥቅስ ጥቀሺ ነው ያልኩሽ።
ምን አይነት ጥቅስ ነው? ስዕሉ ምንድን ነው ነው ያልከኝ ጥያቄ?
ይሄንን ይሄንን Represent የሚያደርገውን የመጽሐፍ ቅዱስ ክፍል ሀሳብ የትኛው ነው? የትኛው ሀሳብ ነው?
የለም በቃ ብሉይ ኪዳንና አዲስ ኪዳን የሚለውን ነው ሊያሳይ የሞከረው። That's it።
የትኛው ነው ብሉይ ኪዳን የሚለው? የትኛው ነው ብሉይ ኪዳን?
ታቦቱ የብሉይ ኪዳን ስርዓት እንደሆነና ስቅለት ደግሞ የአዲስ ኪዳን እንደሆነ ለማሳየት ነው።
ስርዓት ነው። ስቅለት የአዲስ ኪዳን ስርዓት እንደሆነ ለማሳየት።
ወይ ብሉይ ኪዳንና አዲስ ኪዳን የሚለውን ሀሳብ ለመንገር ነው።
እያት
ማለት
እሺ ብሉይ ኪዳንና ቆይ ቆይ፣ ብሉይ ኪዳንና አዲስ ኪዳን ብላ
አትድከም እንደዚህ በማይሆን ነገር። እሺ።
አንዴ አንዴ አይዞ እንዴ መጽሐፍ ቅዱስ ከሌላችሁ
ኧረ አንተ አይዞህ፣ እኔ ደህና ነኝ።
ያው መምህርሽ ተነካ ብለሽ ስሜታዊ እየሆንሽ ነው በጣም። ተመልከቱ። አዲስ ኪዳንና ብሉይ ኧረ እባክሽ በየመሃሉ አትግቢ እንደ እርጎ ዝንብ።
እኔ ስሜታዊ አልሆንኩም። ቀስ ብለህ ጠይቀኝ እመልስልሃለሁ። አዎ ይኸውልህ እንደዚህ አይነት
ስሜታዊ ካልሆንሽ ሰው ሲያወራ ተደርበው ማውራት ብልግና ነው። ስለዚህ ስሜታዊ ካልሆንሽ ስሜታዊ አዳምጪ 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 አዳምጪ
No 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 ይኸውልህ መጀመሪያ በስርዓት ካወራኸኝ ነው የማወራህ።
ረጋ በይ።
የምታደርገኝ ከሆነ
ልክ እንደ ቅድምሽ ረጋ በይ።
አዳምጪ አዳምጪ፣ አይዞሽ።
ረጋ በይ፣ ችግር የለውም ታወሪያለሽ።
አንዴ አዎ ጎበዝ።
እሺ፣ ግን mute አያርገኛ።
አረግሻለሁ። Mute አርገሽ ካልሰማሽ አረግሻለሁ።
አሳውራ ዝም እንደተሳደብ
Mic ኡ ከጠፋ እሺ፣ mute አርጊ አንዴ። እሺ ጎበዝ፣ በቃ mute አርገሽ ስሚ። ተረጋጊ እባክሽ። ኧረ ስለዚህ የብሉይ ኪዳኑና የሐዲስ ኪዳኑን okay በስዕል እንዲያርጋችሁ መግለጽ ትችላላችሁ የሚለውን ጥቅስ ከየት አምጥቶ ነው የጠቀሰው? ወይስ እንዲያርገው መሳል ይቻላል? ችግር የለውም።
አይጠበቅበትም፣ ችግር የለውም። ለምን ስለ መስገድና ስለማምለክ ነው መጽሐፍ ቅዱስ የከለከለው።
ችግር የለውም። አምጪ አምጪ። አይ ችግር የለውም። በስዕል ግለጹ የሚለው ጥቅስ አያስፈልገውም።
አይጠቀስበትም፣ አይጠበቅበትም። መጽሐፍ ቅዱስ አያስፈልገውም፣
ጥቅስ አያስፈልገው? ጥቅስ አያስፈልገው? Okay፣ ለመሳል ለስዕል ጥቅስ አያስፈልገውም።
ስዕል ጥበብ ስለ ጥበብ አይደለም ጥላቸው፣ ስለ መስገድና
ቆይ ቆይ፣ አይ ስዕል መሳል ጥቅስ አያስፈልገውም። ችግር የለውም።
No ስዕል ስለ ስዕል ስለ እግዚአብሔርን ስትወክለውና ስትሰግድለት መጽሐፍ ቅዱስ የተቃወመው።
አያስፈልገውም። ቆይ ቆይ፣ አይ ጥቅስ አምጪ አምጪ። ስዕል ሳል ግን እሺ
አመጣልሃለሁ። ስለ መስገድ ነው መጽሐፍ ቅዱስ የሚቃወምህ እግዚአብሔር መለኮትን ስለመመሰል ነው።
አምጪ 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 አምጪ። አሁን ስዕል መሳል ችግር የለውም የሚለው
አይ አንተ የምትለውን አይደለም የማመጣልህ። ካዳመጥክ ስዕል ነው።
አንዴ ስዕል መሳል ችግር ቆይ አንዴ ስዕሉ መሳል ችግር የለውም ብለሻል።
No እግዚአብሔርን no እንዴ አንተ ምሳህን እንደምትበላም እንዲጻፍልህ ትፈልጋለህ እንዴ?
እሱን
መጽሐፉ የሚለውን ነው እንጂ ማሳየህ የተባለውን ነው ማሳየህ እንጂ አንተ የፈለግከውን ስለጠየቅኩ አይደለም።
እንዴ መጽሐፍ ቆይ እናንተ እኮ ናችሁ የት አለ አንድ ራሄል ጎበዝ ጎበዝ፣ ጥሩ ነው ሀሳብሽ እኮ ይሄ ክርስቲያናዊ mind ያለው ይመስላል አባባልሽ ማለት ነው።
ዮሐድ
ግን እናንተ ናችሁ ካልተጻፈ እንዲህ ካልተደረገ ከየት አመጣችሁ ቃል በቃል ካልተጻፈ የምትሉት እናንተ ናችሁ። ስለዚህ ቃል በቃል ባይጻፍም ለእናንተ ምንም ችግር የለውም፣ ጥቅስ አያስፈልጋችሁም። ስዕል ከፈለጋችሁ ለመሳል ከፈለጋችሁ እንደፈለጋችሁ ለማድረግ ለማክበርም ለእናንተ ሲሆን ጥቅስ አያስፈልጋችሁም ማለት እንደዛ ነው።
መጽሐፍ ቅዱስ የነገረን ወክለ ነው እግዚአብሔርን እንዳንሰግድ መላእክትንም በሰማይ ያለ በምድር ያለ ወክለን እንዳንሰግድ ነው እንጂ ስዕል በራሱ ስዕልነቱን ተቃውሞ አይደለም።
ስዕል ስዕል ቆይ ስዕል የሚወክል ነው አይደል?
እሱማ እግዚአብሔር ነው ጥበቡን የሰጠን።
ስዕል ማለት የሆነ ነገርን የሚወክል ማለት ነው አይደል?
ገላጭ ስዕል ያንን ነገር ለሰዎች ለማብራራት ትገልጥበታለህ። ግን በተለየ ግን አስቀምጠህ ቅዱስ ነውና ይሄ ራሱ ባለቤቱ ክርስቶስ ነው ስትል ግን ይለያያል።
ትክክል። ቆይ መጽሐፍ ቅዱስ ትያለሽ አይደለ? መጽሐፍ ቅዱስ ትያለሽ አይደል?
አዎ።
ለምንድነው ቅዱስ የምትይው?
ቅዱስ ቃል ስላለበት።
ቅዱስ ቃል ስላለበት አይደል? በጣም ጥሩ። ይሄን ስዕል ቅድም የተሳለው ስዕል የመጽሐፍ ቅዱሱ ሀሳብ ነው አይደለ? የተሳለው ራይል።
ከዛ ሀሳብ ወስዶ ነው የሳለው።
ስለዚህ የመጽሐፍ ቅዱሱ ሀሳብ ነው የተሳለው ማለት ነው።
አዎ ከዛ ሀሳብ ወስዶ ነው የሳለው።
ስለዚህ መጽሐፍ ቅዱስ የእግዚአብሔር ሀሳብ ስላለበት ቅዱስ ካልሽው የእግዚአብሔር ሀሳብ ያለበትን ስዕል ለምን ቅዱስ ስዕል አትይው?
የእግዚአብሔር ቃል ቅዱስ እንደሆነማ መጽሐፍ ቅዱስ ራሱ ቃሉ ቅዱስ እንደሆነ ይነግረናል አይደለ?
ቆይ ቆይ እሱን ቆይ አንዴ
ግን የስዕል ቅዱስ አለ ብሎ መጽሐፍ ቅዱስ አይነግረኝም።
መጀመሪያ የጠየቁሽን በደንብ ስሚ። እሱ መጽሐፍ ቅዱስ የሚለውን ታመጫለሽ፣ ችግር የለም ታመጫዋለሽ።
ሰምቼሃለሁ።
መጽሐፍ ቅዱስ የሚለውን ከጥቅሱን ታመጨልናለሽ፣ ምናልባት እንደዛ የሚል ካለ ማለት ነው።
ነው ስለ ቃሉ ነው ያልኩ።
ሀሳቡ ቆይ
የእግዚአብሔር ቃል ቅዱስ እንደሆነ መጽሐፍ ቅዱስ ይነግረናል አይደል?
ማለት
የእግዚአብሔር ቃል እንደማያልፍ፣ የእግዚአብሔር ቃል ቅዱስ እንደሆነ መጽሐፍ ቅዱስ ይናገራል አይደል?
እስኪ የቱ ጋር ነው?
Okay፣ ጠብቀኝ።
እስኪ ጥቀሽው፣ እሺ፣ እስቲ ጥቀሽው ስለምን እያወራሽ እንደሆነ እንድናውቀውና እንድንረዳው እስቲ።